እድሜና ጤና ይስጣቸው። መድኃኒዓለም እድሜና ጤና ይስጣቸው።
አሜን አሜን።
በወጣበት እሱ ይሙላላቸው።
አሜን።
አባቴ ይሙላላቸው በወጣበት፣ እመቤቴ አንድዬ እናት ትሙላላቸው።
አሜን።
እድሜና ጤና ትስጣቸው።
አሜን እናቴ።
እድሜና ጤና ይስጥ።
አሜን።
ብትኖር አይደል ያስተባበርክልን?
እውነት ነው።
ውስጣችን አይተህ ኑርልኝ የኔ ጌታ።
አሜን።
እድሜና ጤና ይስጥ።
አሜን አሜን።
ኑርልኝ።
አሜን እናቴ።
ብረት ሁንልኝ።
አሜን እናቴ።
የብረት ምሰሶ ሁንልኝ።
አሜን።
እሱ ጠብቆ።
አሜን አሜን አባቴ፣ አሜን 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 አባቴ።
እንዲያው የብረት ምሰሶ ሁን።
አሜን አሜን።
አንተ የበጎች እረኛ ነህ። እረኛ ታለ ጅብ እንዳይበላቸው ብለሃል። እግዚአብሔር እድሜህ ረጅም ይሁን።
አሜን።
ያቆይህ።
አሜን አሜን አባቴ።
ይህ እንግዲህ የልቦናህን እሱ ነው የሚፈጽመው፣ እሱ ይፈጽምልህ።
አሜን አሜን። በቃ እንዲያለቅሱ አይደለም፣ ደስ ብለው በዓል እንዲያሳልፉ ነው እኔ የመጣሁት። ዋናው ነገር ግን እዛ የሚንገላቱትን እያየው ስለሆነ አሁን አልጋዎት ላይ እረፍት ያድርጉ። እሺ፣ እዚሁ ቤት ብቻ ወጣ ገባ ብቻ ይበሉ። በዓልን ደስ ብሎት እዛ መንገድ ላይ እንዳይንገላቱ። እስቲ ክፈተውና ቤትህን ልየው። ማስጎብኘት አይቻልም። ቁርስ አልደረሰም እ ተው፣ አልተሰራም ቁርስ እ ውጭ ነው የምትበላው ሁሌም እ እስቲ ክፈታት። ለበዓልስ ምን አዘጋጅተሃል? ምንም አላዘጋጀህ። ሰላም ናቸው አይደል? እግዚአብሔር ይመስገን።
ወልደውም እንደው ልጅ ይባረክ።
አሜን።
እነሱንም እድሜና ጤና ይስጥልኝ።
አሜን።
መድኃኔዓለም ከነሱ አንተንም አሳሳቢውን ወልደህ እንደው ልጆችህን ይባርክልህ።
አሜን። አሜን።
ከእንደኔ አይነቱ ይሰውራችሁ።
አሜን።
ልጅ እድሜና ጤና ይስጥ። ዋናው ደግሞ ከሁሉ በላይ ጤና ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ለማንም የምለምነው የተወለደ ይባረክ ደግሞ ትልቁ ገባ ልጅ ይባረክ።
አሜን። አሜን።
እዚህ እንዲህ በእድሜ አይደለም አለ እድሜ ተጨብጬ የቀረሁት እነሱም በመያዜ ነውና እግዚአብሔር እናንተን ያስባችሁ፣ እኔን እንዳሰባችሁ አንተ እንዳሳሰብክልኝ የተወለዱ ካሉ ይባርክልህ።
አሜን። አሜን እናቴ። አሜን። አሜን አሉ።
ስላሴ ለቁም ነገር ያብቃልህ።
አሜን።
ቸሩ መድኃኔዓለም ያለም መድኃኒት ያው ተማጥኜ ነው ስላሴ ስር ያለሁት እኔ።
አሜን እናቴ።
እነሱም ይረዱኛል ባለ እንደው በቃ ሁሏም እንድቾሸቅ አድርገውብኝ ነው እና እግዚአብሔር ይስጥልኝ።
አይዞት በርቱ።
እሺ።
በዓሉን የሰላም ያደርግላችሁ።
አሜን የኔ ጌታ።
ልጆቶትም ጤና ይስጥልኝ። አይዞት በርቱ። እሺ፣ ጠንካራ ሴት ኖት። እግዚአብሔር ከእርሶ ጋር ይሁን እናቴ። ቅዳሜ ነው፣ ጾምም ስለሆነ ችግር የለም። ዛሬ ጉልት ገበያም ቢሆን አይጠፋም። ቅዳሜ ቶሎ ልድረስ ብዬ ነው። ለበዓል የጎደለ ነገር ካለ ልጆቾትን ልከው አሟልተው በዓሉን ደስ ብሎት እንዲያሳልፉ ነው። ሰዎች የላኩት ብር ነው። እሺ፣ 3000 ብር ነው እናትዬ። ያዙ፣ ይቀበሉ እ ይቀበሉ ብሩን። መርቋቸው። ሰዎች የላኩት ብር ስለሆነ መርቋቸው፣ ባሉበት እግዚአብሔር እንዲጠብቃቸው።
እሺ፣ ምንድን ነው የሚገዛው?
ለበዓል የሚያስፈልገውን ይሄው ከጎረቤት ጋር ተነጋግራችሁ የሚያስፈልገውን ነገር ገዝተው ደስ ብሎት በዓሉን አሳልፉ። እሺ፣ ለሚያስፈልጎት ነገር አውሉ እርሶ እ አሜን።
በእንጀራ ላይ እንጀራ ይጨምርላችሁ።
አሜን።
ጤና ይሁኑ።
አሜን።
ጤና ይስጣችሁ።
አሜን።
እግዚአብሔር ይጠብቃችሁ።
አሜን።
እግዚአብሔር ይጠብቃችሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እግዚአብሔር ይስጣችሁ። አንተ
አንተ ይሄንን ማሰባችሁ በጣም ታውቃለህ።
አንተ ራስህ ማሰብ ራሱ ትልቅ እንደ ሰዎቹ ሞኝ ያለውኝ ያው የእድል ጉዳይ ሆኖ ነው እንደዚህ እግዚአብሔር አደጋ የጣለብን።
ቢሆንም ያው
እግዚአብሔር የፈቀደው ነው።
አይዞ ተመስገን ነው ጋሽ ታዴ።
አንተ የሰጠኸኝን ተመስገን ነው የሚባለው ጋሽ ታዴ።
አዎ።
እርሶም ያው ያሉበት ሁኔታ ስለማቅ እቺን ብር እንዲቀበሉኝ ነው። ለበዓል አንዳንድ ነገር ማሟያ ዶሮ ከተገዛ መልካም፣ ካልተገዛ እንዲገዙ፣ ከተገዛ ደግሞ አንዳንድ ነገሮች እንዲያሟሉበት ሰው የላከው ስጦታ ነው። ጎባም አዲስ አበባም ዶሮም አልተገዛም። ስለዚህ ዛሬ ቅዳሜ ነው፣ ጥሩ ቀን ነው የመጣሁት። አሁን ይሄው እሶ ልጅቷን ልከው ገዝተው ቅመማ ቅመሙ ምኑም ሳይቀር በዓል ደስ ብሏችሁ እንድታሳልፉ ነው። እናቴ ተቀበሉኝ። 5000 ብር ነው። 5000 ብር ነው። በተለያየ ሀገር ያሉ ናቸው የላኩትና ምስጋናዎትን ይፈልጋሉ። እሺ አመስግኗቸው።
እድሜ ይስጥልኝ፣ እናንተም እድሜ ይስጣችሁ።
አሜን።
እኔን እንደደገፋችሁ መድኃኔዓለም ይደግፋችሁ።
አሜን። 3000 ብር ነው። አሁን ቅዳሜ ገበያም ስላለ የሚያስፈልገውን ነገር ለበዓል ገዛዝታ ትምጣ። በዓሉን ደስ ብሎት ዋሉ። እሺ።
እሺ፣ መድኃኒዓለም የከርሞ ሰው ይበልልኝ።
አሜን።
ኢየሱስ ክርስቶስ ቸሩ ወልዴ።
አሜን።
ወልዴ ያለም ያለም።
አሜን።
የጤና ገበታ የጤና ገበታ ዋናው የጤና ገበታ ነው።
አሚን እናቴ፣ እውነት ነው። አሚን።
ዘንድሮ ከሞትኩ ነው የተረፍኩት። የካቲት 2 የተያዝኩት ይኸው ገና ገገም እያልኩ ነው።
ወገን የለኝ ዘመድ የለኝ፣ ምን ላድርገው?
አይዞት፣ የልጆትም ነፍስ እግዚአብሔር ይማር። አይዞት፣ እርሶ መበርታት አለቦት። እሺ፣ እሱ የእግዚአብሔር ፍቃድ ነው። አሁን ገበያ ሄደዋል አሉን ቅድም ስንመጣ፣ አሁን ተመልሰን የመጣ ነው። እንግዲህ ምን ገዝተው እንደመጡ ባናቅም ምናልባት ለበዓል የሚያስፈልጎትን ነገር ያው ብዙ ነገር አትገዛም፣ ግን በእርግጥ ይታወቃል። ቢያንስ በዓሉን ደስ ብሎት እንዲያሳልፉ ሰዎች ከተለያየ ቦታ የላኩሎት አለና ለዛ ብዬ ነው ይሄንን ይዤሎት የመጣሁት። 3000 ብር ነው ያዙ። እሺ፣ 3000 ብር ነው። አሜን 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 እናቴ አሜን አሜን አሜን። አሁን ለበዓል ምን ተዘጋጅተዋል?
ምን እዘጋጃለሁ ደግሞ? እኔ ምን አለኝ? እኔ ምን አለኝ ደግሞ? ወይ
እውነት ምንም የለ አሁን ቤት ውስጥ?
ምን አለ? ምን እዘጋጃለሁ? ትንሽ ቂጣ ነው የጋገርኩት።
ትንሽ ቂጣ።
ትናንት ትንሽ ቂጣ ጋገርኩ።
ይኸው በየሀገሩ ያሉ ልጆች የላኩት ብር ነውና 3000 ብር ይሄው ልጆ ተቀብላለች። እንደው ለበዓል ነገ ስትውሉ ትንሳኤ እንዳይከፋችሁም ደስ ብሏችሁ እንድትውሉ የሆነች ነገር የምታስፈልግ እንደው ደክመሽም ቢሆን ለቤት የሚያስፈልገውን ነገር ይዘሽነና ሞላልተሽ ነገ ደስ ብሏችሁ አሉ። እሺ በርቱ፣ አይዟችሁ። የኔ ብር አይደለም፣ በውጭ ያሉም አዲስ አበባም ሀገር ያሉ ናቸው የላኩትና መርቋቸው እናቴ ያሉትን ከነ ቤተሰቦቻቸው ይሰማሉ።
እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን፣ እድሜ ይስጥልን። እኔ ጌታ እግዚአብሔር ይስጥልን።
አሜን። አሜን።
እግዚአብሔር ይስጥልን።
አሜን አሜን። በዓል ዝግጅትስ እንዴት ነው?
ጥሩ ነው።
በቃ ብዙ አላቁሞት አጋጣሚ ሲወጡ ነው ያገኘሁት። እኔም ዝናብ እየዘነበ ነው ቸኩላለው። ሰው የላከውን ነው ከውጪ የተወሰኑ ችግረኞችን ለበዓል እንድታግዝ ብለው ስላዘዙኝ ነው። 3000 ብር ነው። እሺ እንግዲህ ያዙና ለበዓልም የሚሆነውትን ነገር
ቸሩ መድኃኔዓለም አሁንም ይቁምላቸው።
አሜን አሜን እናቴ
እንዳስታወሱኝ እሱም ቸሩ መድኃኔዓለም ያስታውሳል።
አሜን። አሁን ለበዓል ዝግጅት ምን ይመስላል?
ጥሩ ነው እንግዲህ ባለ
ምን ምን ተዘጋጅቷል?
ያለው ነው ያለው ነው።
ያለውን ነው አይደል? መልካም ጥሩ። ሰው ባለው ነው ተደስቶ ደስ ብሎት የሚውለውና ዛሬ አጋጣሚ ሆኖ ቅዳሜ ነው፣ ነገ ነው ትንሳኤ። ምናልባት ለበዓል የጎደሎት የሚያስፈልጎት ነገር ካለ አሁን ልጆችም ልከው ይሁን ምንም ብለው አሟልተው ነገ በዓሉን ደስ ብሎት እንዲያከብሩ ነው። እሺ፣ ውጭም ሀገር በዚህ በሀገር ውስጥም የተለያየ ቦታ ያሉ ሰዎች የተወሰኑ እንዲህ ለበዓል የሚቸግራቸውን ሰዎች እንዲህ በክፍተታቸው ለመሙላት ያህል ብዙም ባይሸፍንም ይችን 3000 ብር ልከዋል። ይቀበሉኝ። እሺ እናቴ ያዙ በደንብ እሺ። አሜን አሜን አሜን።
መሰለ እኮ ነው። ወይኔ እኔ ድምጡ እሱ መሰለኝና በቃ አይኔ ምንም እኮ እንትን አይልም። አሁን እሱ ወሆር አለብኝም እኔ አይኔ እንትን አላለም። በቃ አውቃለሁ እንደ በደንብ በደንብ።
እሺ እኔው ነኝ መሰለ ነኝ። በቃ በርቺ። እሺ ያው እዛው መድኃኒዓለም ስለምታየኝ እንጠያየቃለን። አይዞሽ በርቺ። እሺ እግዚአብሔር ካንቺ ጋር ይሁን። አሚን።
እሺ አመት አመት ጤና ይስጣችሁ።
አሜን።
ዋና ጤና ነው እድሜ ነው።
እውነት ነው እውነት ነው። አሜን አሜን።
በጣም አመሰግናለሁ።
እሺ እሺ እናት
እሱ እግዚአብሔር ነው ላካችሁ።
የተወሰነ ነገር እንድታደርጉ ነው ደስትዬ። 3000 ብር ነው። እሺ
እሺ እሺ እሺ። ውለህ ግባልኝ የኔ አባት።
አሜን። እኔ አይደለሁም ብሩን የሰጠሁት የተለያዩ ሰዎች ናቸው ያሉት። እነሱን ባሉበት እግዚአብሔር እንዲጠብቃቸው መርቂያቸው።
እሺ እግዚአብሔር ይጠብቅልኝ፣ አንተንም ይጠብቅ፣ እነሱንም ይጠብቅ። የኢትዮጵያ አምላክ ይጠብቃቸው።
አሜን።
እግዚአብሔር አውደ ዓመት ይስጥልኝ። በቃ አውደ ዓመት ይስጥልኝ። በእውነት በእውነት አጋጣሚ ነው ወደ አንተ የመጣሁት፣ ፈጣሪ መርቶኝ ነው እንጂ በቃ እድሜ ልኬን እዚሁ ቁጭ ብዬ ነው እንደዚሁ ውዬ እንትን የምለው ልጆቼን ድፍት ብዬ የምውለው በእውነት አሁን ግራ ገባኝ። እቺ ጿሚ ናት በጣም አሁን ከዛም በቃ ምኔን ነው ማድረግላት ብዬ ጨንቆኛል። እግዚአብሔር ከጭንቅ በእውነት ይጠብቅልኝ፣ ልጆችንም የአገር መሪ ያድርግልኝ፣ ይጠብቅልኝ እኔ እናት።
አሜን። እንዴት ኖት እናቴ? ሰላም ኖት? እትዬ መረጣ ነው ያሉኝ። መረጣ ቆንጥር ስሟ ልያዝ ብሎኝ ተቸግሬ እየጠየቅኩ ነው የመጣሁት። እሳቸውማ ነገሩኝ፣ እትዬ አስኔ ነግረውኛል። ሰላም ኖት? እንዴት ኖት? የዛለት እዚህ እትዬ አበራሽን ረድቼ ስወጣ ጠይቀውኝ አልቅሰው ነበርና የግድ ለበዓል መምጣት ስለነበረብኝ መጥቻለሁ። ዛሬ ቅዳሜ ነው እንግዲህ ከቤተክርስቲያን መልስ ነው የመጣሁት። ምን አዘጋጁ ለበዓል?
ምን አዘጋጃለሁ? እንጀራ ትንሽ እያሰፋ ነው።
እንጀራ እያሰፉ ነው። ዶሮስ ተገዝቷል?
እኔን አይደለም ከኔ አይደለም የምትረዳ፣ ከእነሱ ተረዳ፣ ከጎረቤቶች።
ችግር የለም።
በዛ ላይ አስምም ስላለ።
አስም ነው እንደሚያፍኑት?
አዎ። አሁን ትንሽ ያው ከእሳት ላይ ወጣሁ አይደል? ትንሽ ውስጡ እስኪሄድ ድረስ እንደዛ ነው የሚያደርገኝ።
መልካም፣ አይዞት።
እሷን ጠይቃት፣ እኔን አይደለም ከእነሱ ተረዳ። ከእኔም ብናገር እኔ ትርጉም የለም።
ችግር የለም። ችግር የለም። የዛለታ ችግር
ውስጥ ምስጢሬን የሚያውቁት እነሱ ናቸው።
አይዞት በቃ አሁን ዛሬ በዓል ነው፣ ዋዜማ ነው። እንዲያለቅሱ አይደለም አመጣጤ። ቅዳሜ ነው። ማዶ መሻገርም ልጆችም ቢሆን ልከው ዶሮዋ ትገዛ፣ በዓል ደስ ብሎት ነው መዋል ያለቦት። ያለውን ነገር አመቻች፣ ሽንኩርቷን ምንንም ልከው ትያስን ያስተባብሩላቸውና ይገዛ፣ የሚያስፈልገውን ነገር ያድርጉ። ይሄው 5000 ብር እሺ፣ 5000 ብር ነው። አይዞት እናቴ። አሜን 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 አሜን።
ማንተዋወቅ እንጂ ቆይቻለሁ እኮ።
እውነት ነው። አይወታለሁ።
እኮ ነው እኮ የማስቀድሰው ወደ
እውነት ነው። እውነት ነው።
ከኔ ኋላ እሷን ጠይቅ፣ ከኔ ጎረቤቶችን ጠይቅ፣ ከኔ ሳይሆን ከእነሱ ተረዳ።
አይዞት በርቱ። ምንም ይኸው ተረድቼ ነው የተመለስኩት። ውጭ ሀገርም ድረስ ያሉ አዲስ አበባ የትም በሀገር ውስጥም ያሉ ሰዎች ቪዲዮውን ካዩ በኋላ የግድ ለበዓል መምጣት ስላለብኝ አስተዋጽኦ አድርገውሎታል። አመስግኗቸው እነሱን። እኔ አይደለሁም፣ የኔ ብር አይደለም።
እድሜና ጤና ይስጣቸው።
አሜን።
መድኃኒዓለም እድሜና ጤና ይስጣቸው።
አሜን አሜን።
በወጣበት እሱ ይሙላላቸው።
አሜን አሜን።
አባቴ ይሙላላቸው በወጣበት፣ እመቤቴ አንድዬ እናት ትሙላላቸው።
አሜን።
እድሜና ጤና ትስጣቸው። ለአንተም እድሜና ጤና ይስጥ።
አሜን እናቴ። አሜን።
ብትኖር አይደል ያስተባበርክልን?
እውነት ነው።
ውስጣችን አይተህ ኑርልኝ የኔ ጌታ።
አሜን አሜን አሜን።
እድሜና ጤና ይስጥ። ኑርልኝ።
አሜን እናቴ።
ብረት ሁንልኝ።
አሜን እናቴ።
የብረት ምሰሶ ሁንልኝ።
አሜን እናቴ። አሜን። በርቱ። እሺ እሺ፣ ትያስ እናመሰግናለን። በዓሉ የሰላም የፍቅር ይሆንልን። ደስ ብሎት ያሳልፉ። እሺ ከጎረቤቶች ጋር እሺ።
በጣም ደስ የሚለኝ የኔ ጌታ።
እሺ እናቴ። እሺ በቃ ይሄንን ደስታ ነው እኛ የምንፈልገው። ጾም እንግዲህ ከመፍታታችን በፊት በዚህ ደስታ ጾም ፈተናል። ደስ ብሎኛል በእውነት ስላገኘሁት። ሰላም ሁኑ። እሺ መልካም በዓል።
አሜን። መድኃኒዓለም የዓለም ብድር ይግባህ ልጄ።
አሜን።
የዓለም ብድር ይግባቸው ሁሉም ባሉበት እድሜና ጤና ይስጣቸው።
አሜን።
እድሜና ጤና ይስጣቸው። ይኑሩልኝ።
አሜን።
ይኖሩ አይደል እንዴ እየጎበኙ የሚረዱት።
እውነት ነው።
ይኑሩልን። አገራችን ሰላም ያርገው።
አሜን አሜን።
ሀገራችን ሰላም ያርገው።
አሜን።
ይሄ አሁን እጄ ላይ እኮ ቢኖር አገሩ ሰላም ካልሆነ እኮ አይበላም አይደል?
እውነት ነው። እውነት ነው።
አፋችንም ያለው ነው የምንጠጥፋለን።
እውነት ነው። እውነት ነው።
ሀገራችን እርቀ ሰላሙን በቃ ይበለ፣ እርቀ ሰላሙን ያወርድልን መድኃኒዓለም በቃ ይበለ።
አሜን።
የአንድዬና ከአንድ ልጇ ታሟል ደርሳ ታሟል ደርሳ።
አሜን አሜን። የእናንተ ጸሎት ይጠብቀን። የእናንተ ጸሎት ልመና ነው እስካሁንም ሀገራችንን ያቆያት። በጸሎት አስቡን። እሺ እሺ እሺ። አሜን አሜን። እሺ እሺ። ቁምላቸው ና እስቲ ና የኔ አባት።
ና ጠጋ።
እሷን ብትመጣ ደስ ይለኛል እንደው።
ነይ ማሚ፣ አንቺ ማሚ።
ሰላም ነሽ? ደህና ነሽ አይደል? እሺ የእነሱ እናት እርሶ ኖት?
እኔ ነኝ።
አሁን እርሶ ኖት የሚያስተዳድሯቸው?
ያው ለነፍሱም ያለ ይጥልባቸዋል። ሌላ መቼም ልብስ ማድረግ የሚሰጧቸው ሰዎች ናቸው። በእርግጥ እኔ ነኝ ያው ተጠሪዋ እስካለሁ ድረስ እንጂ ሌላ ረዳት ያው እንኳን አይፈለግም።
እውነት ነው። እድሜና ጤና ይስጥሎት ይስጦት።
እባክህ እሱ እንዳለ ነው፣ እኔ እንዳልኩ አይደለም።
እውነት ነው።
እኔ ካሁን በኋላ
ወይ ለነሱ ደግሞ የእርሶ መኖር ቀላል ነገር አይደለምና ቁምላቸውን በደንብ አውቀዋለሁ።
እንዳለ ነው።
እሷንም እንደዚሁ አውቃለሁ እና ዘመድ ዓለም ቤተክርስቲያን ስትመጣ ማገኛታለሁ። ቁምላቸውን በተለይ ከተማ ላይ ብዙ ሰው ያውቀዋል፣ የጎባ ሰው።
እሱም አውቀው የለም።
እውነት ነው። አሁን እንዴት ነው ጤናውን?
ህመም እኮ የለም የኔ ጌታ።
እሺ።
ያው ችግሩ አእምሮ ነው።
የአእምሮ ነው።
ይጎዳል የለም ራበኝ አይልም፣ ጠማኝ አይልም። እኔ እግዚአብሔርን ፈርቼ ካልሰጠሁት ጠቅልል ብሎ ተኛ።
ምንም ነገር አይናገርም።
ጠዋት ወጥቶ ይሄዳል። የሚያስቸግረው ሰው ልማት አይል ምንም ችግር የለም።
በጣም
በቃ ምንም የሚያውቀው ነገር የለም። ውሃ ጠልቆ አይጠጣም። ሌላ ሰው ነው። ይሁን እሱ የሱ ስጦታ ነው።
ከዚህ በፊት ሕክምና ምን ሞክሯል?
በምን እንዴት አድርጌ ላሳክመው ወዲያ ወዲህ ስል እሱ አባትየው 69 ነው የሞተው።
የአእምሮ።
ሲዳሞ ውስጥ ነበር። የአንድ አመት ሆኖ ነው አባቱ የሞተው። በሱ ላይ ደግሞ የተወለደች አታውቃት ይሆናል።
አለች። የመጨረሻው አባቷ ሲሞት ይሄ ጎሚስታውን ታውቀው ነው።
ጎሚስታ የሚሰራ
ዘውዱ፣ የዘውዱ ሚስት ኬኔዲ ነው። እሷ የመጨረሻ ናት። በሱ ላይ ነው የምትወለደው።
Okay። እና እንዲህ መድኃኒት ምናምን አሁን የሚጠቀመው የለም?
ምንም ነገር የለም።
ምንም ነገር አይጠቀምም።
ምንም አልተሞከረም። በቃ እኔም ከአቅሜ በላይ ሆነ።
እንዲህ ግን አሁን ሰው ሕክምና ሞክሩ ምናምን ይሎታል አይደል?
አዎ ይላሉ ይላሉ።
እንጂ አቅሙ ቢኖር መታከም ይችላል።
መታከም ይችላል። እሱም አያስቸግርም። እሱ እንደው
እውነት ነው። ምንም መንገድ ላይ ምንም ስናገኘው ሰው ልማት አይል
ብላም ካልከው ይበላል፣ ከጠገበም ትቶ ይሄዳል። ችግር የለውም እሱ።
አይዞት፣ እግዚአብሔር ከእርሶ ጋር ይሁን። በርቱ። ጠንካራ እናት ኖት እርሶ። እኔ አጋጣሚ አሁን ነገ ትንሳኤ ነው፣ ቤተክርስቲያን ቆይቼ ሰዓቱም ትንሽ ስላጠረብኝ የተለያዩ ሰዎች ጋር እየሄድኩኝ ስለሆነ ነው። ምናልባት የተወሰኑ ሰዎች ችግራቸውን አይተው የተወሰነ ድጋፍ በእኔ በኩል ሰዎች ልከው ነበር። አሜሪካ፣ አዲስ አበባ ምንም ያሉ ሰዎች አሁን ለበዓል እንዲሆን እንግዲህ ምን ተዘጋጅቷል፣ ምን አልተዘጋጀም፣ ምን ያላቅም እና የጎደለችውን በዓለችን ባደርግ እንደው ደስ ብሎኝ ይውላለው የሚያሰኝ ለልጆቾትም የሚሆን ያው ብሩ በአሁን ሰዓት ምንም የሚገዛ ሆኖ አይደለም ይታወቃል። እችን 3000 ብር ያዙ። እሺ እናትዬ፣ 3000 ብር ናት። በውጭ ሀገርም ያሉ ሀገር ውስጥም ያሉ ይሄንን በጎ ነገር ያደረጉ ሰዎች አሉ። ምናልባት ወደፊት የነቁምላቸውን የሚያውቁ ሰዎች አሉና እንደሚደግፉ ሰዎች ከተገኙ ጤናውንም ምንንም የሚከታተሉበት ሁኔታ እግዚአብሔር ከፈቀደ እንደው እኛን ምክንያት አድርጎ
መቼም እሱንም እስካሁን ያቆየው እንግዲህ 69ን አስበው፣ 69 አባቱ ሲሞት የአንድ አመት ልጅ ነው።
የአንድ አመት ልጅ ነበር።
69 ስንት አመት እንደሆነ ሲዳማ አውራጃ ውስጥ ነበር።
በጣም በጣም
ያው ተንከራትቼ እኔም እዚችው የሆነች እቺ ቦታ አለ ለእሷ ብዬ መጣሁኝ። ይኸው እዚሁ አለሁ የእኔ ጌታ።
አይዞት በቃ በርቱ። በዓሉን የሰላም ያደርግልን። መርቋቸው እስቲ በያሉበት ከነ ቤተሰቦቻቸው እንዲጠብቃቸው።
ወልደውም እንደው ልጅ ይባረክ፣ እነሱንም እድሜና ጤና ይስጥልን።
አሜን። አሜን።
መድኃኔዓለም ከነሱ አንተንም አሳሳቢውን ወልደህ እንደው ልጆችህን ይባርክልን፣ ከእንደኔ አይነቱ ይሰውራችሁ።
አሜን። አሜን።
ልጅ እድሜና ጤና ይስጥ። ዋናው ደግሞ ከሁሉ በላይ ጤና ነው።
እውነት ነው፣ እውነት ነው፣ እውነት ነው።
ለማንም የምለምነው የተወለደ ይባረክ ደግሞ ትልቁ ገባ ልጅ ይባረክ።
አሜን። አሜን።
እዚህ እንዲህ በእድሜ አይደለም አለ እድሜ ተጨብጬ የቀረሁት እነሱም በማዜ ነውና እግዚአብሔር እናንተን ያስባችሁ፣ እኔን እንዳሰባችሁ አንተ እንዳሳሰብክልኝ የተወለዱ ካሉ ይባርክልህ።
አሜን። አሜን እናቴ። አሜን። አሜን አሉ።
ስላሴ ለቁም ነገር ያብቃልህ።
አሜን።
ቸሩ መድኃኔዓለም ያለም መድኃኒት ያው ተማጥኜ ነው ስላሴ ስር ያለሁት እኔ።
አሜን እናቴ።
እነሱም ይረዱኛል ባለ እንደው በቃ ሁሏም እንድቾ ሸቅ አድርገውብኝ ነው እና እግዚአብሔር ይስጥልኝ።
አይዞት በርቱ።
እሺ።
በዓሉን የሰላም ያደርግላችሁ።
አሜን የኔ ጌታ።
ልጆቶትም ጤና ይስጥልኝ። አይዞት በርቱ። እሺ፣ ጠንካራ ሴት ኖት። እግዚአብሔር ከእርሶ ጋር ይሁን። እናት ጋሽ ታዴ እንዴት ነህ? ሰላም ነህ ሆይ? ደህና ነህ? አወከኝ? መሰለ ነኝ የበቀለች ልጅ እ እንዴት ነህ? ሰላም ነህ? ደህና ነህ ሆይ? እንዴት ነህ አሁን ጤናህን? እዚች ጋር እንደምንም ቁጭ አድርገው የካሰች። እሺ።
ትንሽ ወደ ጎን አሁን። አዎ ትንሽ ረመድ ረመድ በቃ ቁጭ በሉ፣ ችግር የለውም። ወንበር ነው። ቁጭ በሉ፣ ቁጭ በሉ ጋሽ ይዤ ያለው ቁጭ በሉ። አይዞህ። አዎ።
እሺ የካሰች አጠገቡ ቁጭ በይ። ነይ።
አዎ እዚች ጋር ቁጭ በይ።
ጋሽ ታዴ እንዴት ነህ? አሁን ጤናህ እንዴት ነህ?
ደህና ነኝ። ምን ያው ነው፣ ምን
እ
ያው ነው፣ በቃ መሞት ብቻ ነው።
አይዞ እ አይዞን ተመስገን ነው። ቲካስ እንዴት ነሽ?
የፈቀደው ነው።
እየበረታሽ ነው?
አዎ እግዚአብሔር የፈቀደው ነው።
እግዚአብሔርን ለምኑ።
ከሞት ቦታ ይዞ መጥቶ
ቴካሴ ምን ያህል ጊዜ የሆነው ባህር ዛፍ እግሩ ላይ ከወደቀ? ስንት ዓመት ይሆነዋል? እንደው ስንት ዓመት ይሆነዋል ጋሽ ታዴ?
ኧረ
ወደ 20 ዓመት ይሆነዋል አይደል? ባህር ዛፍ እየጣልክ ነው አይደል የወደቀብህ? እ
እየጣለ ሜትር ኩብ እሰራለሁ ብሎ
ሜትር ኩብ ያሰራ ነበር ያኔ።
አይዞ አሁን ጤና እንዴት ነህ?
ደህና ነኝ።
መልካም፣ አይዞ በርታ። ነገ ትንሳኤ ነው። ለበዓል የሚሆነውን ነገር ያቅማችሁ እንደምታደርጉ አውቃለሁ። ቢያንስ ደግሞ የጎደለ ነገር ኑሮም ከባድ ነው። የካሰች ሩጫዋና ያለው ልፋቷንም ምኗንም እና ቀደም ብዬ ነበር እመጣለሁ ብዬ ያሰብኩት ነገሮች አስቸግረውኝ ነው። ስለዚህ አሁን ለበዓል እንዲሆናችሁ አንዳንድ ነገርም እንድታሟሉበት። ጋሽ ታዴ እንግዲህ እግዚአብሔር ፈቅድልኝ ሌላ ጊዜ ብጎበኝህ ደስ ይለኛል፣ ያለውን ነገር ስለማውቅ። አሁን ማሟያ እንዲሆን ለእትዬ ካሰች ስጥልኝ 3000 ብር፣ 3000 ብር ልጆች ልከዋል። አሜሪካም ያሉ አዲስ አበባም እዚህ ሀገር ውስጥም ያሉ ናቸውና ባሉበት እግዚአብሔር እንዲጠብቃቸው መርቋቸው። አሜን።
እግዚአብሔር አምላክ ባለጠጋ ያድርጋቸው።
አምላክ ባለጠጋ ያድርጋቸው።
አሜን።
እግዚአብሔር ያስባቸው።
በእንጀራ ላይ እንጀራ ይጨምርላቸው።
አሜን።
ጤና ይሁኑ።
አሜን። አሜን።
እግዚአብሔር ይጠብቃችሁ።
አሜን።
እግዚአብሔር ይጠብቃችሁ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እግዚአብሔር ይስጣችሁ።
አንተ ይሄንን ማሰባችሁ በጣም
አንተ ራስህ ማሰብ ራሱ ትልቅ እንደ ሰዎቹ ሞኝ ያለውኝ ያው የእድል ጉዳይ ሆኖ ነው እንደዚህ እግዚአብሔር አደጋ የጣለብን።
ቢሆንም ያው
አይዞህ፣ እግዚአብሔር የፈቀደው ነው።
አይዞ ተመስገን ነው ጋሽ ታዴ።
አንተ የሰጠኸኝን ተመስገን ነው የሚባለው ጋሽ ታዴ። ይሄንን ሆናለሁ ብለህ አላደረክም አንተ። አዎ አመስግነው፣ አመስግነው፣ ተመስገን ነው። ወጥቶ መግባቱ ሽንት ቤት ሄዶ መምጣቱም ትልቅ ነገር ነው።
ትካሰች በርቺ እሺ። እውነት ሁልጊዜ ይጎበኛለሁ ብዬ አስባለሁ። እንግዲህ ሁሉ ነገር የሚሆነው እግዚአብሔር በፈቀደ ጊዜ ነው። ዛሬ ስላየዋችሁ ደስ ብሎኛል። ነገ በዓሉን ደስ ብሏችሁ አሳልፉ። እንደው የምታስፈልገዋን ቀዳዳ ጉልትም ሆነች እዚህ ሱቅም ቢሆን የተወሰነች ነገር ግዙና ነገ ደስ ብሏችሁ እንድትሉ ነው። እሺ። አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
አውደ ዓመት ይጠብቃችሁ።
አሜን።
በጣም እግዚአብሔር እናመሰግናለን። ሁላችሁም እነሱን የሚጠብቅልን።
አሜን። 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 እሺ፣ ሰላም ሆኑልን። እሺ፣ አሜን። ይሁን፣ እንሄዳለን፣ እንቸኩላለን። እሺ፣ መልካም በዓል ይሁንላችሁ።
እግዚአብሔር ይስጥልን። በጣም
እሺ፣ ያለነው ሽመልስ የሚባል ብሔራዊ ሎተሪ እየሸጠ ነው የሚተዳደረው። እስቲ ያለውን ሀሳብ ከሱ እንሰማለን። ሽሜ እንዴት ነህ? ሰላም ነህ ወይ? እንደዛው ቁምና አናግረኝ እስቲ፣ ስምህን አስተዋውቀኝ።
ሽመልስ ጌታቸው።
ሽመልስ ማ?
ጌታቸው።
ጌታቸው። Okay፣ የምትኖረው እዚች ቤት ነው? እሺ፣ በምንድን ነው የምትተዳደረው?
ያው በሎተሪ ስራ።
በሎተሪ ስራ። እሺ፣ በወር ምን ያህል ታገኛለህ በሎተሪ?
በወር ሲጠራቀም 1500 ይሆናል።
ሲጠራቀም 1500 ትደርሳለህ በወር?
ሲጠራቀም ከሆነ።
ሲጠራቀም።
ግን እንትን አይልም፣ አይጠራቀም።
እሺ፣ ባለፈው አሞህ ነበረ፣ ተሻለ? እንዳመመ ሰው ነግሮኝ ነበር።
ተሽሎኛል። አይ ትንሽ ይቀራል።
ምንድን ነበር ያመመ?
ትንሽ sinus አለብኝ።
Sinus ነው?
ጆሮ ላይ ያመኛል።
እሺ፣ እስቲ ክፈተውና ቤትህን ልየው። ማስጎብኘት አይቻልም? ቁርስ አልደረሰም? እ ተው፣ አልተሰራም ቁርስ?
ኧረ ውጭ ነው የምበላው።
እ እ ውጭ ነው የምትበላው ሁሌም?
ውጭ ነው የምበላው።
እ እስቲ ክፈታት። ለበዓልስ ምን አዘጋጅተሃል?
ምንም አላዘጋጀሁም።
ምንም አላዘጋጀህ? ሰላም ናችሁ አይደል? እግዚአብሔር ይመስገን። አይዞህ። Okay፣ ሶስትም አለች።
ያኛ ደግሞ ሰዎች ቆርቆሮ ቤት እንሰራለን ብሎኝ ቆርቆሮ ገዝቷል።
አይ መልካም። እና ለበዓል ምንም አልተዘጋጀህ?
ምንም ነገር የለም። ባዶ ነው። አልተዘጋጀም እስካሁን።
ለማንኛውም እኛም ለበዓል እንኳን አደረሰ ለማለት ነው የመጣ ነው። እንደ አጋጣሚ ሆኖ ሰዎች ለበዓል የተወሰነ የተወሰነ ለተቸገሩ ሰዎች እንዳደርግ ብለው የላኩት ስላለ እና ወደዚች ጎባም ያሉ አዲስ አበባም ሐዋሳም የተለያየ ቦታ ያሉ ውጭ ሀገርም ያሉ ሰዎች አሉና እንዲህ በየቤቱ በዓል ምንም ለሚቸግራቸው ሰዎች የተወሰነ ድጋፍ እንዳደርግ ስላሉኝ ነውና ይህንን ብር እንድንሰጥህ ነው። እሺ፣ እሷን 3000 ብር ተቀበልልኝ። 3000 ብር ነው። እሺ፣ ለበዓል የሚያስፈልግህን ነገር አድርገህ ደስ ብሎ እንድትውል ነው። የሰጡን ሰዎች አመስግናቸው።
እግዚአብሔር ጨምሮ ይስጣቸው፣ ስራቸው ይባርካቸው።
አሚን።
እና ያው ለቤተሰቦች ውጭ ያሉትን ለቤተሰቦቻቸው ያገናኛቸው።
አሚን አሚን።
ቤት ኢትዮጵያ ውስጥ ያሉት ደግሞ የበለጠ ረድቷቸው እግዚአብሔር ረድቷቸው እጃቸውን ባርኮላቸው ለሚመጣው ዓመትም ያብቃቸው።
መልካም፣ በቃ ያንተን ሁኔታ አይተው የስራህን ጥንካሬ ሎተሪ እያዘርክ ነውና የምትኖረው እሱን መጎብኘት እንፈልጋለን የሚሉ ሰዎች ካሉ አድራሻህንም ሰጣለሁ፣ ስልኬ ስላለ እንነጋገራለን። እሺ፣ ደውለው ራሳቸው እንዲያናግሩ አደርጋለሁ። እሺ፣ እግዚአብሔር ካንተ ጋር ይሁን። መልካም የትንሳኤ በዓል። አሜን። እሺ፣ አይዞት አይዞት። ደህና ኖት ወይ? ሰላም ኖት? ይበረታሉ? እንዴት ኖት? ይጨብጡኝ። ሰላም ኖት ወይ? ያቁኛል እኔን? ይህንን ድምፅ ሰምተው አያውቁም? እሺ፣ ዲያቆን መሰለ ነኝ። ደህና ኖት ወይ? ሰላም ኖት? እንዴት ኖት አሁን? ጤና?
ቁጭ በል ቁጭ በል።
አይ አልቀመጥም፣ ቸኩላለሁ። በዓል ዝግጅት እንዴት ነው?
ቡና ፈልቷል።
ችግር የለም እመጣለሁ የበዓል ዕለት።
ኧረ እባክህ ቁጭ በል ቁጭ በል።
በዓል ዝግጅት እንዴት ነው? ማን ያለው አጠገቦት አሁን?
እነዚህ የእኔው ናቸው ጎረቤቶቼ።
አይደል? ጎረቤቱ ነው የሚያግዞት። አሁን እንዴት ነው? ወጣ ገባ ይላሉ እንደምንም?
አዎ።
አይችሉም አይደል?
ግባ።
አይዞት። እሺ፣ ለበዓል ምን የጎደለ ነገር አለ?
ቁጭ በል እባክህ። ምንም አልጎደለ።
ሁሉ ሙሉ ነው።
አዎ ደህና ነው።
በቃ ጎረቤትም አግዞ ይኸው ችግር የለም እናት፣ ችግር የለም። ቆይ ዛሬ ቅዳሜ ነው፣ ጾምም ስለሆነ ችግር የለም። ዛሬ ጉልት ገበያም ቢሆን አይጠፋም። ቅዳሜ ቶሎ ልድረስ ብዬ ነው። ለበዓል የጎደለ ነገር ካለ ልጆቾትን ልከው አሟልተው በዓሉን ደስ ብሎት እንዲያሳልፉ ነው። ሰዎች የላኩት ብር ነው። እሺ 3000 ብር ነው እናትዬ፣ ያዙ፣ ይቀበሉ፣ ይቀበሉ ብሩን። መርቋቸው። ሰዎች የላኩት ብር ስለሆነ መርቋቸው፣ ባሉበት እግዚአብሔር እንዲጠብቃቸው።
እሺ፣ ምንድን ነው የሚገዛው?
ለበዓል የሚያስፈልገውን ይሄው ከጎረቤት ጋር ተነጋግራችሁ የሚያስፈልገውን ነገር ገዝተው ደስ ብሎት በዓሉን አሳልፉ። እሺ፣ ለሚያስፈልጎት ነገር አውሉ እርሶ። እሺ፣ እሺ። ምርቃቶትን ይፈልጋሉ፣ መርቋቸው።
እግዚአብሔር ይስጥልኝ።
አሜን።
እሱ የላይኛው ጌታ ይስጥልኝ።
አሜን። አሜን።
ክንፉ ሽባክናፉ ቅዱስ ሚካኤል ይስጥልኝ።
አሜን።
የብረት ምሰሶ ያርግልኝ፣ እድሜያችሁን ያርዝምልኝ።
አሜን። አሜን። እናቴ አሜን። እሺ እናቴ በቃ መልካም በዓል፣ ሰላም ሁኑ። እግዚአብሔር ይማሮት፣ በርቱ። እሺ እሺ እናቴ
እሱንም መርቁት።
አዎ እድሜ ይስጠው።
አሜን።
ማን አስታወሰኝ?
እሱ ነው። አዎ
እግዚአብሔር ይስጥልኝ።
አሜን። አሜን እናቴ አሜን።
የብረት ምሰሶ ያርግልኝ።
አሜን። አሜን እናቴ አሜን። አሜን። እሺ ሰላም ለዚህ ቤት እንዴት ናችሁ? ያለሁት አብዬ ማሞ ቤት ነው። እንዴት ናችሁ? ሰላም ነው። ያንቺ ስም ማን ነው?
እኔ ታሪኳ ተስፋዬ።
ታሪኳ ተስፋዬ። እንዴት ነሽ? ሰላም ነው።
ሰላም ነው።
ያንቺስ?
እኔ መሰረት ማሞ።
መሰረት ማሞ። ስንተኛ ክፍል ነሽ ዘንድሮ? 10። አቤ ማሞ እንዴት ነው? ሰላም ነው ወይ? ለቅሶ መጣ። በምን ምክንያት? አሜን። ደህና ኖት? በዓል ዝግጅት እንዴት ነው? በዓል ዝግጅት እንዴት ነው?
ሞልቶ ሞልቷል።
ሁሉ ነገር ሞልቷል። ሰላም ነው። እንዴት ነው? ለበዓል ምን አዘጋጃችሁ?
ምን የጎደለም የለም።
እሺ ያው እንዲህ እናድርግ። አሁን እኔ እዚህ የመጣሁበት ምክንያት እቺን በዓል አረፍ እንዲሉ ነው። አሁን እዛ መድኃኔዓለም ቤተክርስቲያን ላይ ምን ያህል እንደሚንገላቱ አይቻለሁ። ተረዱኝ አይደል? ስለዚህ እዛ በዓል ላይ አሁን እርሶ እየተሰቃዩ እንደዛ እየወደቁ እየተነሱ እዛ በር ላይ እንኳን እርሶ እኔ ራሱ በጣም ነው የምሳቀቀው ሲጎዱ እያየሁኝ። ያ እንዳይሆን ቢያንስ እችን በዓል እስከ ትንሳኤ እስከ ዳግማ ትንሳኤም እቤቶት አረፍ ብለው በደንብ እውነት በደንብ ስሙኝ። እነሱ የሚያደርግሎትን ነገር እዚህ የሚያዘጋጁትን ያዘጋጁ፣ በዓል በደስታ ያሳልፉ። ይሄው አሁን ውጭ ሀገርም ያሉ ሰዎች አዲስ አበባም የተለያየ ቦታ እንደ ኢትዮጵያም ያሉ ሰዎች የተወሰኑ ሰዎች ቪዲዮ ለቅቄ ነበርና እነሱን አይተው ድጋፍ ልከዋል፣ ለበዓል የሚሆነውን ነገር ማለት ነው። ስለዚህ አሁን ለበዓል የሚሆናችሁ የተወሰነ ነገር እንኳን እንድታዘጋጁበት ይሄው 3000 ብር ይሄው ያዙ እርሶ 3000 ብር እየሰሙ ነው አይደል? አሁን እርሶ ምንም አያረጉት፣ እዩኝ፣ እየሰሙ ነው አይደል? እነሱ ያዘጋጁሎታል። ብሩን ተቀበሉኝና ለነሱ ይስጧቸው። ለበዓል የሚሆነውን የሚያስፈልገውን ነገር ይዘጋጅሎት። እሺ። ስለዚህ እንስማማለን አይደለ? የተወሰነ ቀን ቤቶ ያሳልፋሉ።
አዎ፣ አይወጡም፣
እሺ አባቴ፣ እሺ አባቴ። አሜን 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 አሜን።
የብረት ምሰሶ ያድርግህ።
አሜን።
እሱ ይጠብቅህ።
አሜን አሜን አባቴ፣ አሜን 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 አባቴ።
አምላክ እንዲያው የብረት ምሰሶ ሁን።
አሜን አሜን።
አንተ የበጎች እረኛ ነህ። እረኛ ታለ ጅብ እንዳይበላቸው ብለሃል። እግዚአብሔር እድሜህ ረጅም ይሁን።
አሜን።
ያቆይህ።
አሜን አሜን አባቴ።
ይህ እንግዲህ የልቦናህን እሱ ነው የሚፈጽመው፣ እሱ ይፈጽምልህ።
አሜን አሜን። በቃ እንዲያለቅሱ አይደለም፣ ደስ ብለው በዓል እንዲያሳልፉ ነው እኔ የመጣሁት። ዋናው ነገር ግን እዛ የሚንገላቱትን እያየው ስለሆነ አሁን አልጋዎት ላይ እረፍት ያድርጉ። እሺ፣ እዚሁ ቤት ብቻ ወጣ ገባ ብቻ ይበሉ። በዓልን ደስ ብሎት እዛ መንገድ ላይ እንዳይንገላቱ። በቃ ይኸው የፈለገ ቢለምኑ ይሄን ያህል ብር አያገኙ ማለት በቃ ወደፊት በሰው እንዲህ ምንም እያስተባበርን ምንም እያልን ቤት የሚረዱበትን ነገር እናመቻቻለን። እዛ ይንገላቱ። እሺ፣ አይዞት፣ በርቱ። እግዚአብሔር ከእናንተ ጋር ይሁን። እናንተም በርቱ። እሺ።
አንተም እግዚአብሔር ይስጥህ፣ ጤናህን ይስጥህ፣ ልጆችህን ይባርክልህ፣ ክፉ አይንካህ፣ ክፉንም አያሰማን።
አሜን አሜን። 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 አሜን አሜን አሜን።
ለደረጃ ቤተሰቦች በሙሉ የተባረኩ ይሁኑ።
አሜን።
አንተም ተባረክ።
አሜን አሜን እናት አሜን።
ዋናው ጤና ነው።
አሜን። በቃ ተሯሩጠሽ ለበዓል የሚሆነውን ነገር ተነጋገሩና ይሄ ይሄ ይሁን ብላችሁ ደስ ብሏችሁ አሳልፉ። እሺ እሺ።
ምን ጠፍቶ ሳለ መድኃኒዓለም።
እሺ። በቃ የሚፈለገው ነገር እሱ ነው። አንቺም ትምህርትሽን በደንብ ጠንክረሽ ተማሪ፣ የዓለም ነገር እንዳያጓጓሽ። ሴትነት ከባድ ነው። ራስሽን እየጠበቅሽ ለቁም ነገር በቅተሽ እነሱ የምትረጅበት ወደፊት። እሺ፣ በደብተርም በምንም አለው፣ ምንም ችግር የለም፣ አስተባብራለሁ። እሺ። አሜን አሜን። እሺ፣ አሜን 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 አባቴ።
ስጥ እንጂ አትቀበል። እንዲህ ደግሞ ለወግ ለማዕረግ ያደርስልህ።
አሜን።
እንዲህ እግዚአብሔር እንደ ሰማይ የጠናውን እንደ መሬት የረጋውን እንደ ለአንተ ይሁን።
አሜን።
ሀገራችን ሰላም ያሉ።
አሜን አሜን አሜን።
ውለህ ግባ።
አሜን አሜን አሜን።
ውለህ ግባ።
እንዴት ኖት? ሰላም ኖት ወይ? ኑሩልኝ። ሰላም ነው። ጤናው እንዴት ነው? አይኖትን ነው የሚያሞት?
ኦፕሬሽን ተሆኖ መነጽር ግዢ ተብያለሁ።
ኦፕሬሽን ሆኖ መነጽር ግዙ ተብለዋል። Okay፣ ገዙ ታዲያ?
አልገዛሁም።
እህ እ
ላምጣ እናንተም ዝሩልኝ ልል ነው አሁን 2000 1500።
ስንት ብር አሉት?
1500 ይላሉ።
መነጽሩን?
አዎ፣ 200ም አለ 2000ም አለ።
እግዚአብሔር ያስቦታል።
አይዞት አይዞት፣ እግዚአብሔር ምክንያት አለው።
እግዚአብሔር ፈጣሪ አለ።
በዓል ዝግጅትስ እንዴት ነው?
ጥሩ ነው።
እ በቃ ብዙ አላቁሞት፣ አጋጣሚ ሲወጡ ነው ያገኘሁት።
ሚካኤል እሱ ያለ
እኔም ዝናብ እየዘነበ ነው፣ ቸኩላለው። ሰው የላከውን ነው ከውጪ የተወሰኑ ችግረኞችን ለበዓል እንድታግዝ ብለው ስላዘዙኝ ነው። 3000 ብር ነው። እሺ እንግዲህ ያዙና ለበዓልም የሚሆነውትን ነገር
እግዚአብሔር ይስጣቸው።
ቸሩ መድኃኔዓለም አሁንም ይቁምላቸው።
አሜን አሜን እናቴ።
እንዳስታወሱኝ እሱም ቸሩ መድኃኔዓለም ያስታውሳል።
አሜን አሜን።
ቅዱስ ሚካኤል ዕለት 5 ዓመት ሙሴ ነበርኩ። አይኔ ኦፕሬሽን የሆንኩት የዛን ዕለት ነው። በእውነት ቅዱስ ሚካኤል ዕለት አዎ፣ እሱ ያዘዘልኝ ዕለት።
እናስታውሳለን። የጋሽ ባደገንም ነፍስ ይማርልን። ልጆች አሉ ነቢ ጎበዝ ናቸው አውቃለሁ። ሁሉም ይጥራሉ። እቺን ለበዓል የምትሆነዋን ነገር እንደው የሆነች ነገር ህውዬ ሸፍኝላቸውና ደስ ብሏቸው ይዋሉ። እሺ ግማሿን እንግዲህ የመነጽሩ የሚገዛ ወደፊት ሰው የሚያግዞት ካለ እመጣለሁ፣ መጥቼ ጎበኞታለሁ። እሺ እሺ፣ ትያረጋሽ በርቱ። በቃ መልካም በዓል። እሺ ሰላም ሁኑልኝ። እሺ እናቴ አሜን። ይሄ የምትመለከቱት ባሌ ጎባ ሲራክ ጫካ ይባላልና እዚህ ውስጥ ይሄንን አልፈን አንድ እናት አሉ። እሳቸውን ለማግኘት ነው እየተጓዝኩ ያለሁት። አንድ ወንድማችን አጋጣሚ ሆኖ ለበዓል እንደው ሌሊቱን እንኳን የሚፈቱበት ነገር የላቸውም ብሎ ይዞ ሲሄድ አግኝቼው ነው እሱን ተከትዬ እየሄድኩ ያለሁት። እሺ እንደምታዩት ጫካው በጣም ደስ ይላል። ድሮ እነዚህ ግንዶች የተከበሩ ነበሩ፣ ማንም አይቆርጣቸውም ነበር። አሁን ግን ተቆርጠው አልቀው ነው የምታዩቸው እንጂ በጣም ትላልቅ ግንዶች ነበሩ፣ የአበሻ ጥዶች። እዚህ አጠቃላይ ከብቶች እየጠበቅን በልጅነት ተፈጥሮን መጎብኘቱም አንድ ነገር ስለሆነ በዛው የጎበኘን አብረን እንጓዛለን።
መተን እዚህ ግቢ ነው፣ እኛ ግቢ ነው።
ዛሬ ቅዳሜ ነው እንግዲህ የሚገርም ውሎ ነው የዋልኩት። አሁን ወደ 10 ሰዓት እየተጠጋ ነው ያለሁት። ብዙ ቤቶች ለማዳረስ ሞክሬያለሁ ያቅሜን ቢቻል ከከሰዓት በፊት የሚያስፈልጋቸውን ነገር እንዲገዛዙ ጥረት ሳደርግ ቆይቻለሁ። አሁን ግን አንድ ወንድም ቅድም ያያችሁትን ዘንቢል ነገር ይዞ ወደ እሳቸው ሲሄድ ስለነበረ ምንድን ነው ብዬ ጠይቄ ተከትዬ እየሄድኩ ነው ያለሁትና እሳቸውን ደግሞ እንደ አጋጣሚ ሆኖ ባለቤታቸውን አውቃለሁ። አሁን ተቸግረው ወደ ውጭ ወጥቶ የሰው ምጽዋት እስከ መጠየቅ ደርሰዋልና እስቲ አይተናቸው ያለውን ነገር እንረዳለን። እንደምንም ሾልካለሁ ናደ አይ ሂድ ሂድ፣ ሾልካለሁ፣ አጎነብሳለሁ ወይም ደግሞ ዘላለሁ።
በላይ ና።
ከማጎንበሱ በላይ ይሄ የቁመት ነገር።
በላይ ና፣ ችግር የለውም።
እሺ እሺ፣ ወጥቻለሁ። አቤት ይሄ ጥድ ተፈጥሮ ሲያሳዝን! አቤት አቤት፣ የመንግስት ያለ የሚያሰኝ ነው በእውነት።
ሱፍ የተጠረበው ምን ያዘው?
በስመ አብ በስመ አብ። የሚያካክለው ግንድ በደንብ ነበር አውቀው የነበረው በደንብ። ሰላም ኖት አባቴ? ደህና ኖት? ምን እየጠበቁ ነው? የማን ናቸው?
የመቆያ።
መቆያ። Okay፣ እዛ ነው የሚኖሩት? Okay። በዓሉን ደስ ብሎት ዋሉ። እሺ፣ 400 ብር ናት። እሺ አባቴ። አሚን አሚን አባቴ አሚን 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 አባቴ አሚን። አሚን። ስለ ቸኮል ነው እንዳይመሽ ያለፍኩት እኔም እንጂ ሆድ ይመርቃል ብዬ ነው። አቤት ጥድ በእናት እንዴት ነው የሚያሳዝነው! ይሄ ሁሉ ተቆርጧል። የሚገርም ነው። ይሄ አጠቃላይ ግቢ የምታዩት ትላልቅ የተፈጥሮ ጥድ ነበር። እንግዲህ የሚንከባከብ ከሌላ አስቸጋሪ ነው። ብዙ የጎባ ልጆች ያውቁታል ብዬ አስባለሁ። የጋሽ ማነ ቤት ነው፣ ደርሰናል እዛ ግቢው ላይ። እኔ ግን በእውነት የእንጨቱ ነገር በጣም አሳዝኖኛል። 1 ሚሊዮን ችግኝ ከመትከል በላይ አንድ ጥድ መንከባከብ እንደሚበልጥ ውስጤ ያምናል እና ይህ ሁሉ በመውደሙ በጣም ነው የሚያሳዝነው። እቺ የቀበሌ ቤት ናት እንግዲህ የሚኖሩት ጋሽ ማነ ውጭ ወጥተው ምጽዋት እስከ መጠየቅ ደርሰዋል። ባለቤታቸውን እንዲሁም ልጃቸውን ነው አሁን የምናገኘው። እንዴት ናችሁ? ሰላም ናችሁ ሆይ? ሁላችሁ ሰላም? እግዚአብሔር ይመስገን። ሰላም ናችሁ? እየበረታችሁ ነው? ይሄ የቀበሌ ቤት ነው አይደል? ምን ያህል ጊዜ ሆኖታል እዚህ መኖር ከጀመሩ? ምን ያህል ጊዜ ሆናችሁ?
አይ እኔ ቀን አላውቅም በሉ ቆይተናል። ግን
ከደርግ አካባቢ ከደርግ በፊት ነው።
አዎ ቆይተናል።
ቆይታችኋል። ጋሽ ማን አሉ አሁን?
የለም።
የት ሄደዋል?
እንዳልኩ ወደ ቤተሰብ።
የለም፣ ወደዛ ሄደዋል በሉ።
ወደ ቤተሰብ ሄዱ።
ወደ ቤተሰብ ገብተዋል።
እሺ፣ በዓል ዝግጅት ምን ይመስላል እናታችን?
አይ እንግዲህ
ተዘጋጅተዋል። ለምንድን ነው የሄዱት ጋሽ ማነ?
እሱ ያው እንግዲህ እሱም ደክሟል። እዚህም አመሉ ሌላ ሆነብን። በቃ ሄደ ወደዛ።
አሁን ከልጆት ጋር ነው ያሉት እዚህ?
አዎ።
አንድ ልጅ ናት አሁን የገባችው?
አይ ሁለት ናቸው። አንድ ወንድ ልጅና እሷ ናቸው።
አዎ፣ አውቃቸዋለሁ። አዎ እውነት ነው፣ ልክ ኖት። እዚህ ድሮ እዚህ ከብት ስንጠብቅ ነበረ ሰፈሩን የማውቀው። አሁን ራቅ አልኩ እንጂ።
አዎ ይሆናል።
ደህና ኖት ታዲያ?
ደህና ነኝ።
ምን ይጎደላል ለበዓል?
አይ እንግዲህ የሆነው የሆነው።
አይ አውሩ፣ ችግር የለውም አይፍሩ፣ አውሩ ያለውን ምን እንግዲህ ሰው
እሺ እናቴ ብዙ አላስጨንቅም። ሚሚ ነይ እስቲ። ምናልባት ሰዓቱን ትንሽ አርፍጃለሁ። ወንድሜ ናደው እሱ ስለጠቆመኝ ነውና። እሺ ልጅ ይኸው በየሀገሩ ያሉ ልጆች የላኩት ብር ነውና 3000 ብር ይሄው ልጆ ተቀብላለች። እንደው ለበዓል ነገ ስትውሉ ትንሳኤ እንዳይከፋችሁም ደስ ብሏችሁ እንድትውሉ የሆነች ነገር የምታስፈልግ እንደው ደክመሽም ቢሆን ለቤት የሚያስፈልገውን ነገር ይዘሽነና ሞላልተሽ ነገ ደስ ብሏችሁ አሉ። እሺ በርቱ፣ አይዟችሁ። የኔ ብር አይደለም፣ በውጭ ያሉም አዲስ አበባም ሀገር ያሉ ናቸው የላኩትና መርቋቸው እናቴ ያሉትን ከነ ቤተሰቦቻቸው ይሰማሉ።
እግዚአብሔር ይስጥልን።
አሜን።
እግዚአብሔር ይስጥልን፣ እድሜ ይስጥልን። እኔ ጌታ እግዚአብሔር ይስጥልን።
አሜን። አሜን።
እግዚአብሔር ይስጥልን።
አሜን አሜን። በቃ ወደ ስራችሁ ተመለሱ። እኔም ሰፈሩን አካባቢውን በማየቴ ደስ ይለኛል። እንመጣለን፣ እንጠይቆታለን። እሺ።
እኔ አሁን ያስታወስኩህ አንደኛ ጉዳታቸውን አውቃለሁ፣ ህመማቸውን አውቃለሁ፣ የሽማግሌውን ድክመት አውቃለሁ።
እሺ
ልጆች ደግሞ ጎባ ላይ ነው የምታየው፣ ጫካ ባህር ዛፍ ነው የሚጠቀሙት ነገር የለም።
የሚታየው ነው በቃ።
ብቻ ሰክተው ነው የሚኖሩት በጥቅሉ። ነገ ተነገ ወዲያ ችግር ይመጣብን ይሆን፣ እንዴት እንሆን ይሆን እያሉ ነው የሚኖሩት። በእውነት በእውነት ለዚህ ነው እኔ አንዳንድ ነገሮች በአንተ ስላየው ለአንተም የነገርኩት። እግዚአብሔር ያክብራችሁ፣ እግዚአብሔር ይስጣቸው። በውጭም ባሉት በረዱት እግዚአብሔር ውለታውን ይክፈላቸው።
አሜን አሜን።
እነኚህ እናት እናት ናቸው። ቢያንስ ውስጤ እያዘነ ነው፣ ጉልበቱ ስለሌለኝ ነው እንጂ ሳያቸው ውስጤ እያዘነ ነው። በእውነት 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 ያውቃሉ እነኚህ ልጆች። እግዚአብሔር እንግዲህ እንደው እግዚአብሔር ውለታቸውን ይክፈላቸው፣ ባሉበት ያለምልማቸው፣ ያስፋቸው። እግዚአብሔር ብድሩን ይስጣቸው።
አሜን አሜን። በቃ በርቱ። እሺ እናቴ እንመጣለን፣ እናየዎታለን። እሺ እሺ እናቴ። እናቴ ደህና ኖት?
ደህና ነኝ።
ማን ነው ስሞት?
አቦዜ ስዩም።
አቦዜ ስዩም። ኬት እየመጡ ነው?
አሁን እዚህ ሰው ጠርቶ ነበር የሄድኩት፣ የሉ።
ምን ነበረ? ለምን ጉዳይ ፈልጎት?
ለራሴ ነው የሄድኩት። ውሃ አስቀምጬ ነበረ፣ የሉም። እቃ አስቀምጬ።
ከማን ጋር ነው? የት ነው ቤት ቦታ አሁን?
ያው ይቻዎች ቆርቆሮ ትታያለች የኩኩሱ እሱ ጎን ነች። በቃ።
ምን አሁን ደክሞ ሲቀመጡ አይተን ነው በመኪና ስናልፍ።
አቃተኝ፣ መሄድም አቃተኝ።
ልጆች የሉም እንዴ ታዲያ የሚላኩ?
ማንም የለ አጠገብ ያልኩት የጎረቤት ልጅ።
የጎረቤት ልጆች ናቸው። በምንድን ነው የሚተዳደሩት?
የምተዳደረው ምንም የለኝም። ከሀረር ትንሽ ወንድሜ ልጆች አሉ። እነሱ አንዳንዴ ይልኩልኛል። እሱን አንድ ልጅ አለች ተቀብላ ትሰጠኛለች፣ ትልኛለች። በሱ ነው ትንሽ እየቀመስኩ ብቻ።
አሁን ለበዓል ምን ተዘጋጅተዋል?
ምን እዘጋጃለሁ ደግሞ እኔ ምን አለኝ? እኔ ምን አለኝ ደግሞ? ወይ
እውነት ምንም የለ አሁን ቤት ውስጥ?
ምን አለ? ምን እዘጋጃለሁ? ትንሽ ቂጣ ነው የጋገርኩት።
ትንሽ ቂጣ።
ትናንት ትናንት ትንሽ ቂጣ ጋገርኩ።
አሁን ገበያ ምን አሁን የሚታዘዝ ያገኛሉ?
ልጅቱ ተመጣች። ልጅቱ ድንገት ተመጣችልኝ፣ ትመጣለች።
የሚላክሎት ይኖራል?
አዎ ትመጣለች፣ ትመጣለች።
እሺ።
ቤትም ትጠራርጋለች፣ ምን ትላለች።
እሺ አሁን መንገድ ላይ ነው ያገኘሁት። እንደው ደክሞት በጣም አቃስተው ሲቀመጡ ስላየው ነው። እግዚአብሔር ደግሞ ስላዘዘሎት ነውና በውስጤ አላሰብኩምና እኔ ዲያቆን መሰለ እባላለሁ። መድኃኔዓለም ነው እዚህ ማገለግለው።
መድኃኔዓለም ነው።
አዎ መድኃኔዓለም ነው ማገለግለው። ከውጪም ሀገር ከሀገር ውስጥም እንደው ለበዓል የተቸገሩ ሰዎች የተወሰነ ነገር እንዲያደርጉበት ብለው የላኩትን ነው። 3000 ብር ነው። እሺ እናቴ በደንብ ያዙና ቀስ ብለው ወደ ቤቶት ግቡ። ልጅቷን ልከው አሁን ለበዓል የሚያስፈልጎትን ነገር አድርጉ።
ዘይትም ምንም
አዎ
ሽንኩርትም ዘይትም ትገዛልኝ።
በቃ እሱን አድርጉና እንደው የተወሰነች ነገር አነስ ያለች ዶሮም ካገኙ እንደዛ አድርገው በዓሉን ደስ ብሎ ታሳልፉ።
ስጋም ባልገዛ ዶሮ አልበላም እኔ ጨጓራ።
በቃ የሚያስፈልገውን ነገር አድርጉ። እሺ
ስጋ ገዝቼ ቀቅዬ እበላለሁ።
በቃ እንደሱ
እና እበላለሁ፣ ጠብሼም እበላለሁ።
በቃ ደስ ብሎት ይዋሉ በዓሉን። እሺ
ወተትም ገዝቼ ደስ ብሎ መርቃለሁ።
በቃ መርቁ። ውጭ ሀገርም ያሉ ድምጾትን ይፈልጋሉ።
ይሁንልኝ።
አሜን።
የምትሰጠው አትጣ።
አሜን እናቴ አሜን።
ለእኔ እንደሞላህልኝ ለአንተም ይሙላልህ።
አሜን።
እኔን እንዳገዝከኝ አግዝ።
አሜን አሜን እናቴ አሜን።
አባዜ በቃ የወሰዱሽ ነው ፎቶ አንስቶሽ ገብቶልሻል።
አዎ።
ያውቆታል አይደል? እዚህ ጋር ደክሟቸው ሲቀመጡ አይተን ነውና ለበዓል መዋያ ብለን ነው።
ሰጡኝ እባክሽ።
አላህ ይስጣቸው።
አሜን አሜን።
ታውቃለች እሷ ምንም እንደሌለ።
አይደለ? በቃ አይዞት፣ እግዚአብሔር ስለፈቀደሎት ነው። በዓል ያለችዋን ነገር ልከው ደስ ብሎት ይዋሉ። እሺ እሺ። 6 ኪሎ ነው አለ ሰፈሩ። ይሄ 6 ኪሎ ጎባ። እሺ አይዞት በርቱ። አሜን። እሺ፣ እሺ። አሜን እናቴ። እሺ፣ ቀስ ብለው ይሄዱ። እናየዋለን። እሺ፣ ቤቱ እሺ፣ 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 እሺ። በቃ ቀስ ብለው ይሄዱ። እሺ።
አለን አለን። ደህና ናችሁ?
እማማ ሰጌ እንዴት ነው?
ደህና ናችሁ?
ሰላም ኖት ወይ?
አለን አለን።
ደህና ኖት?
ደህና ናችሁ?
ክፈቱት እስቲ በሩን።
እሺ።
ደህና ኖት ወይ?
አለን።
መቼ ነው እዚህ የገቡት?
እዚህ ነው።
መቼ ነው የገቡት?
አይ ትንሽ ቆይቻለሁ።
አይደል? እሺ ግቡ ግቡ። እሺ እናቴ። እሺ ሰላም ኖት?
አለን እናቴ አለን።
ገበያ ሄደው ነው?
እዚህ ጉልት ደርሼ ነው የመጣሁት።
እ
አሁን ነው የገባሁት።
ጉልት አለ በደንብ ዛሬ?
ሞልቷል።
እ አይ መልካም።
አለ።
ቀበሌዎች ነው የተሰጡት?
አዎ።
ቀበሌ። አይ መልካም። በቃ እዚሁ አናግሩኝ እናት፣ ችግር የለም። አይ አንገባም እናትዬ።
ለምን ግቡ?
ደህና ኖት ወይ?
አለን እናቴ።
ይበረታሉ? አወቁኝ ግን?
አለሁኝ። አዎ አለሁ።
እ
እንዴ ለምን አጣለሁ ልጄ? ቆይ
አይ እውነት ይሁን፣ ችግር የለም፣ ችግር የለም እናቴ። ቸኩለናል በጣም ሌላም ቦታ ስለምንሄድ ነው። በዓል ምን ገዝተው መጡ?
ሁሉን ነገር ገዛው።
እስቲ ምን ምን?
ሁሉን ስጋውንም ምኑንም ገዛው።
ዛሬ ያለ እንዴ ስጋ?
አይ ነገ ነው እንጂ ዶሮ ምናምን ሞልቷል።
እ እስቲ ምን ያስፈልጋል ለበዓል? ቁም ነገር ቁም ነገር እስቲ ለበዓል ምን ያስፈልጎታል አሁን?
ግቡ። አይደለም እንዴ?
አይ እንገባለን። ቆዩ እስኪ ቆዩ።
ቆይ አይ አንገባም እውነት።
እባካችሁ በእናታችሁ ግቡና
እሺ እሺ፣ ክፈቱት። እሺ እንግባ።
ግቡ ስና እስኪ ወዱ ግቡ። እናቴ
የልጆትን መቼ ነው የሰሙት?
ቆይቷል።
እ የት ነው አሉ?
ቆይቷል።
መቼ ነው?
እንግዲህ ቆይቷል። መከላከያ ሁሉ ሄጄ ነው እኮ የመጣሁት።
እኮ መቼ ነው ያረዱት የነገሩት?
ቆይቷል። አይ ወደ አመት ሊሆነ ነው አዎ።
ካረዱ። አሁን ጤናዎት እንዴት ኖት?
ደህና ነኝ አለሁኝ። አለሁ አለሁ፣ መቼም ለጊዜው አለሁኝ።
አይዞት በርቱ።
ምን እናድርገው ልጄ።
ኑሮ እንዴት ነው?
አለሁኝ እባክህ። መቼም ሁሉም ነገር ምን አለ ብለው ነው። አይ የግዴ ነው መቼም።
በቃ አይዞት፣ ያው
የግዴን ነው ልጄ። ምን ላድርግ?
አይዞት፣ አይዞት፣
ብቻዬን ነው ያለሁት። ዘመድ የለኝ ወገን የለኝ። ምን ላድርገው?
እንደውም እርሶ ጎበዝ ኖት እኮ ገበያ ሄደው አይደል አሁን የመጡት በራሶት ጉልበት። እንዲህ መንቀሳቀስ የማይችል ደግሞ ብዙ አለ እኮ።
ልክ ነው፣ እሱማ ልክ ነው።
ስለዚህ ተመስገን ነው፣ ተመስገን።
ምን ላድርገው? ወዲያ ልሂድ? ዘመድ የለኝ ወገን የለኝ።
አይዞት፣ አይዞት፣
እንዴት ላድርገው? ወገን የለኝ ዘመድ የለኝ። ምን ላድርገው?
አይዞት፣ የልጆትም ነፍስ እግዚአብሔር ይማር። አይዞት፣ እርሶ መበርታት አለቦት። እሺ፣ እሱ የእግዚአብሔር ፍቃድ ነው። አሁን ገበያ ሄደዋል አሉን ቅድም ስንመጣ፣ አሁን ተመልሰን የመጣ ነው። እንግዲህ ምን ገዝተው እንደመጡ ባናቅም ምናልባት ለበዓል የሚያስፈልጎትን ነገር ያው ብዙ ነገር አትገዛም፣ ግን በእርግጥ ይታወቃል። ቢያንስ በዓሉን ደስ ብሎት እንዲያሳልፉ ሰዎች ከተለያየ ቦታ የላኩሎት አለና ለዛ ብዬ ነው ይሄንን ይዤሎት የመጣሁት። 3000 ብር ነው ያዙ። እሺ፣ 3000 ብር ነው። አሜን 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 እናቴ አሜን አሜን
ሰላም አድርጉልኝ።
ውጭም ያሉ አዲስ አበባም ያሉ ሰዎች አሉ እንዲህ ለተቸገሩ ሰዎች የረዱና እነሱን አመስግኗቸው ከነ ቤተሰቦቻቸው።
አሜን አሜን የኔ እናትዬ አሜን።
መርቋቸው።
አሜን አሜን እናትዬ ጤና ያርጋችሁ፣ እናንተንም ሰላም ያርግልኝ የኔ እናት ጤና ያርጋችሁ።
አሜን አሜን።
እግዚአብሔር ይስጣችሁ እናቶች።
አሜን።
እዚህም ያሉትን ሰላም ያርግልኝ መቼም ለጊዜው።
አሜን አሜን።
አዎ
አይዞት በርቱ።
እሺ።
የሚያስፈልጎትን ነገር ለበዓል ደስ ያሰኙትን ነገር የሚፈልጓትን ነገር አድርጉባት። እሺ፣ አይዞት እንጠይቆታለን። እሺ፣ መልካም በዓል ይሁንልዎት።
እሺ። እሺ እናቴ።
እሺ፣ እሺ እናቴ ሰላም።
ጠይቁልኝ እስኪ እንግዲህ ለማንኛውም እናንተም ጠይቁልኝ ልጄ።
እሺ፣ እሺ። እሺ፣ እሺ እናቴ
ምን ላድርገው? ምን ላድርገው?
አይዞት እግዚአብሔር ከእርሶ ጋር ይሁን። ሰላም ዋሉልን። እሺ፣ መልካም በዓል። እሺ፣ እሺ።
ሰላም ያርጋችሁ እናቶች።
አሜን አሜን አሜን። እሺ እናቴ።
ሰማችሁ እና አሮጊቷ የእድሜ ባለጸጋነታቸው ትንሽ እድሜያቸው ወደዛ ስለሄደ በሰው እጅም አይጨበጡም። ሀሳባቸውን ማስተላለፍ ትንሽ ሰው በሚደጉማቸው ማለት ነው። እንደ ጎረቤትም ረድተናቸዋል። እሱም ማውራትን ፈልጌ አይደለም፣ ግን ትንሽ አመላቸውም ያው ከእድሜያቸው ክፋታቸውን እኔ አላውቅም፣ አላህ ነው የሚያውቀው። እና እናንተ እንደዚህ በጎ ነገር አድራጎት ማድረጋቸው እኔ ለገዛ እናት አባቴ እንዳረጋችሁ ነው ማመሰግናችሁ።
እሺ እናቴ።
እና ማመሰግናችሁ እና የሰው ደህንነት አለባቸው ማለት ተረድታችሁ የሚደጉማቸው የሚደግፋቸው እና እሳቸው ምንም የሚናገሩ ክፉ ነገር የሚናገሩ ያንን ክፉ እኔ ወደ ጸጋ መመለስ አለብኝ።
እውነት ነው። ሰው ይፈልጋሉ።
ቢሰድቡኝ ቢመቱኝ ማለት ነው ወደ ጸጋ መቀየር ነው ያለብኝ፣ እንደ ሰው ሰውኛ ማለት ነው። እኛ እንደዛ አይነትም ትዕግስትም የለንም። ግን እናንተ ዛሬ አውደ ዓመትን አስመልክታችሁ እሳቸውን ለረዳችሁት ለእኔ ለኪሴ አይደለም። እኔ ጠንካራ ሰው ነኝ ማለት እኔ አቅም አለኝ፣ ሰርቼ መብላት ተሯሩጬ ራሴን መምራት የምችል ሰው ነኝ። የራሴን አቅመ ደካማ ቤተሰቦችን እንደረዳችሁ ነው ውስጤ ረካ እና ከግቢ ወጣውና እነሱ በተመለሱና እቺን ውለታ እቺን ምስጋና ባደረስኩ ፈጣሪ ወደዚህ እናንተን መልሶ እንትን ያለኝ በጣም ነው የምወዳችሁ፣ በጣም ነው የማመሰግናቸው።
በእውነት እጅግ በጣም ደስ ብሎናል።
ወፈር ያለ ምስጋና ጥሩ አመት በዓል አውደ አመት ይሁንላችሁ። በጣም ነው የማመሰግናችሁ።
እሺ እግዚአብሔር ያክብርልን። አንቺንም ሮጠሽ ደርሰሽ ነው ምስጋናሽን ያደረሽንና እንጎበኛለን። እውነት ነው።
ላለኝ ቦታ ለቤተሰቦቼ አሉ አቅመ ደካማ መረዳት ያለበት እኔ ቤተሰቦች ሌሎቹ ከረባት ለብሰው ምን ለብሰው እነሱ እንዲረዱ አልፈልግም። ይሰራሉ፣ ይችላሉ፣ አላቸው። እኔ እወቁኝ ሰውዬኝ ብዬ አይደለም መርዳት ያለብኝ፣ እንደዛ አይነት አይደለም። የራሴ የተሻለ ቤተሰብ እያለ ማለት ራሳቸውን መምራት ገቢ ያላቸው ምን ያላቸው እያሉ ሆስፒታል ማለት ነው ማላቃቸው ነው ሳንቲም ማቀብለው።
ጎበዝ በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
በጣም በዚሁ ፈጣሪ ደግፏቸው እናንተንም የብረት ምሰሶ ያድርጋቸው።
አሜን አሜን አሜን። እሺ እግዚአብሔር ያክብርልን። እሺ እሺ። ሰላም ነሽ? ደህና ነሽ? እዚህ ነው የምትኖሪው? ማን ነው ስምሽ?
በቀሉ።
በቀሉ። ትንሽ ያምሻል ብለው ነግረውኛል። እና ምንድን ነው ህመሙ?
ስኳር።
የስኳር ህመም ነው።
ስኳርና አይኔን አሁን ሁለቱ አይኔ በጣም ያመኛል።
እሺ ከማን ጋር ነው የምትኖሪው እዚህ?
ባለቤት አለኝ።
በምን ስራ ነው የሚተዳደሩት?
እንዱ ቀን ስራ ነው የሚሰራው።
የቀን ስራ።
ምንም የለም።
እሺ በዓል ዝግጅት እንዴት ነው?
ቆንጆ።
ምን ተዘጋጅተሻል አሁን?
ምንም እያዘጋጀው ነው እንዳቅሙ እንጂ።
እንዳቅም
ምንም እንትን የለም። ያው በቃ።
በቃ አይዞሽ። ለማንኛውም እኔ አጋጣሚ አንድ ሰው እዚህ ተጠቁሜ መጥቼ ለሳቸው የተወሰነች ነገር ለማድረግ መጥቼ ነው። እግዚአብሔር በሚያውቀው አሁን ኪሴ ውስጥ ያለውን ነው እንጂ አስቤበት ብመጣ አደርግ ነበር። ለወደፊቱ እጎበኝሻለሁ። አይዞሽ በርቺ። ለበዓል መዋያ እንድትሆን የሆነች ነገር እንድታሟላልሽ 1000 ብር ናት። እሺ አይዞሽ በርቺ። እግዚአብሔር ካንቺ ጋር ይሁን። በውጭም ሀገር በምንም ያሉ እንደሚረዱ ጎባና አካባቢ የሚያውቁትም የማያውቁትም ሰዎች የተቸገሩት የሚረዱ አሉና ምርቃታቸውን ብቻ መርቂያቸው።
እግዚአብሔር ይስጥልኝ። እንደውም እውነት እግዚአብሔር ያስባል፣ እግዚአብሔር ያስባል። እግዚአብሔር ይስጥልኝ።
አሜን።
ምንም አሁን እሷ ነች እንደውም
እሷ ናት የጠቆመችኝም እንጂ እኔ እያለፍኩ ነው።
አለችኝ። አሁን እንደው እኔ በቃ
ስታለቅስ ሌሊት እንድባደረች ብሎኝ።
ሌሊት ደግሞ አይ ሌሊት እንደው ህይወትንም አላወቅኩም።
አሞሽ ነው ያለቀሽው?
እሱ ነው ቀና አድርጎ ስኳር እንትን ብዬ አለ። በጣም አሞሽ ነበር እዛ ደርቀሽ ጥርስሽ ሁሉ አልከፈት ብሎ ይሄን እንትን አድርጌ አለ አፍሽን እንዲህ ከፈታ አድርጌ ይሄ ጥርሴ ደግሞ አለቀ ያለ እሱን ጥርስሽን በጥርስሽ ውስጥ እንዲጨመርኩ አለ እንትን ስኳሩ ትንሽ እንትን ስል ትንሽ እንትንሽ እጅሽ ተንቀጥቅጦ አይንሽ ትንሽ ተከፈተ ያለ። ከዛ በቃ እንደዛ ነገረኝ።
ሌሊት ነበረ refer ተባልሽ እንዴ? አሁን ለአይኑ ነው refer የተባልሽው?
Refer ማ አይ refer ም ተብዬ አዎ፣ አይኔ አሁን አይንሽ አይዳክማል ምንም እንትን ስለሌለ ወደ ወይ አዲስ አበባ ወይ ሐዋሳ ሂጂ ነው አለ።
በቃ እሺ። አሁን ለማንኛውም አይንሽንም እያለቀሽ
እንዳት እንትን እንዳት ቶሎ ቶሎ እንትን በይ አለ።
በቃ እያለቀሽ እያሸሽ አሁንም እንደሱ ማትሺ ያሳምምሻል። እልካለሁ 2000 ብር ተጨማሪ። እሺ ትመጫለሽ? የትንሣኤ ዕለት ማን ሌሊት ሌሊቱን ትመጫለሽ አይደል? በቃ ይሄው በቃ ሙሌ ራሱ አለ። 2000 ብር እሱ ይዞልሽ ይመጣል። እሺ እሱ ይዞልሽ ይመጣል። በቃ ስልኳን ይዛለው። 2000 ብር አሁን ኪሴ ያለውን ነው የተወሰኑ ሰዎች ለመርዳት ወደ ባንክ እየሄድኩ ስለነበረ ነው። እሺ ለዛ ነው ድንገት ነው የመጣሁት። እግዚአብሔር ካንቺ ጋር ይሁን። በርቺ፣ ራስሽን አስታሚ። በዓሉን አሁን ተደስተሽ ዋይ። ለሙሌ እልካለሁ። አሁን እንደውም ይዞልሽ ይመጣል። አሁን የሚያስፈልገውን ነገር ገዛዝተሽ ላኪ ለበዓል። እሺ 2000 ብሯን ማታ ይዞልሽ ይመጣል አሁን። እሺ ሰላም ሁኑ። እሺ እሺ። አሜን አሜን አሜን።
መሰለ እኮ ነው። ወይኔ እኔ ድምጡ እሱ መሰለኝና በቃ አይኔ ምንም እኮ እንትን አይልም። አሁን እሱ ወሆር አለብኝም እኔ አይኔ እንትን አላለም። በቃ አውቃለሁ እንደ በደንብ በደንብ።
እሺ እኔው ነኝ መሰለ ነኝ። በቃ በርቺ እሺ። ያው እዛው መድኃኒዓለም ስለምታየኝ እንጠያየቃለን። አይዞሽ በርቺ እሺ። እግዚአብሔር ካንቺ ጋር ይሁን። አሚን።
እሺ አመት አመት ጤና ይስጣችሁ።
አሜን።
ዋና ጤና ነው እድሜ ነው።
እውነት ነው እውነት ነው። አሜን አሜን።
በጣም አመሰግናለሁ።
እሺ እሺ እናት።
እግዚአብሔር ነው ላካችሁ።
እንትን እኮ ለጥፈዋል እኮ የስኳር።
ይቀመጡ እናቴ ይቀመጡ። ሰላም ኖት? እንዴት ነው? ደህና ኖት?
አለው ክብሩ ይስፋ።
ይበረታሉ?
ይኸው እያለሁ።
አይዞት ይቀመጡ እናቴ ይቀመጡ ይቀመጡ። እሺ ማን ነው ስሞት?
ሀና ሼቴ።
ሀና ሸቴ። ሰላም ኖት?
ክብሩ ይስፋ።
እዚሁ ነው የሚኖሩት? ቆዩ?
ኦ ያደግኩት የት ነው?
እዚሁ ነው ያደጉት?
አዎ አዎ፣ አባቴ ናቸው ያሳደጉ። መቼም ማደጎ ልጅ።
እህ አሁን ከማን ጋር ነው ያሉት?
አንድ ልጅ አለች።
አንድ ልጅ አለች።
አዎ።
ምንድን ነው የምትሰራው?
ይኸው አስፋልት ጠረጋ።
አስፋልት ጠረጋ ቀን ላይ እሱን ነው የምትሰራው? በሱ ነው የምታግዞት?
አዎ።
አሁን በዓል ደርሷል። አሁን ቅዳሜ ነው። ከቤተ ክርስቲያን መልስ ነው የመጣሁትና ለበዓል ምን ተዘጋጅቷል? ለበዓል ምን ተዘጋጅቷል?
እሷን እኔማ ገብቼ መኝታ ወጥቼ ልጁ ፀሐይ ይሄ ነው ስራዬ።
ችግር የለም። አሁን እሷ ሰውነቷን እየታጠበች እንደሆነ ሰምቻለሁ። ለበዓል የሚያስፈልገውን ነገር እርሷ ታሟላሎት። እሺ እኔ ይሄው ሰው የላከውን 3000 ብር ያዙ እናቴ፣ ለእሷ ይሰጣሉ። እሺ 3000 ብር ነው። አሁን ቅዳሜ ገበያም ስላለ የሚያስፈልገውን ነገር ለበዓል ገዛዝታ ትምጣ። በዓሉን ደስ ብሎት ዋሉ። እሺ
እሺ፣ መድኃኒዓለም የከርመው ሰው ይበልልኝ።
አሜን።
ኢየሱስ ክርስቶስ ቸሩ ወልዴ።
አሜን።
ወልዴ ያለም ያለም።
አሜን።
የጤና ገበታ፣ የጤና ገበታ፣ ዋናው የጤና ገበታ ነው።
አሜን እናቴ፣ እውነት ነው። አሜን።
ዘንድሮ ከሞትኩ ነው የተረፍኩት። የካቲት 2 የተያዝኩት ይኸው ገና ገገም እያልኩ ነው።
አይዞት በርቱ። ልጆትም ጠንካራ ናት። ብዙ እንደምትሰራ ቃለሁ። አስፋልትም እየጠረገች ምን እያለች የጉልበት ስራ እየሰራች እንግዲህ እሷንም እግዚአብሔር ያስባት። አይዞት በርቱ። እሺ። በውጭ ያሉ በተለያየ ቦታ ያሉ ለበዓል እንደው እንዲህ አቅማቸው የደከመ ሰዎች ጎብን ብዬ ተልኬ ነውና እነሱን ነው መርቁ። እሺ።
እሺ፣ እድሜ ይስጥልኝ።
አሜን።
እድሜ ያግኙ።
አሜን።
አዎ እድሜ ያግኙ። የእድሜ ደሃ ይስጣቸው።
አሜን አሜን አሜን። በቃ በርቱ። በዓሉ የሰላም ይሁንላችሁ። ሌላ ቦታም ስለምደርስ ሰላም ሁኑልኝ። እሺ። አሜን አሜን። እናት አሜን። እሺ እሺ። አሜን አሜን። ሰላም እንዴት ኖት? ደህና ኖት? ይሄዳል የባይሉ እናት ደህና ኖት ወይ? እግዚአብሔር ይመስገን ሰላም ኖት? እንኳን አደረሳችሁ። ሰላም ነው። እንዴት ነሽ? ሰላም ነሽ? እግዚአብሔር ይመስገን። እማትዬ ጨብጭኝ። ሰላም ናችሁ? እንዴት ነው? ሁሉ ሰላም? ባይሉ ይደውላል? ባለበት ሰላም ነው። እግዚአብሔር ይመስገን ደህና ነኝ። ደህና ነን፣ ሰላም ነን። አንገባም፣ እንቸኩላለን እናቴ እትዬ ጫልቱ። አሁን የምገኘው እትዬ ጫልቱ የበኃይሉ ኃይሉ እናት ባለፈው ባበበች ነው የሚታወቁት። እሺ እትዬ አቤ በኃይሉን ባለፈው በዚህ በኩላሊቱ ህመም የተለያየ ድጋፍ እንዳደረጋችሁ ታስታውሳላችሁ እና አሁንም በሕክምና ላይ እዛው አዲስ አበባ ነው ያለው። አሁንም ብዙ ድጋፍ የሚፈልግ ወንድማችን ነውና ለበዓል እንኳን አደረሰዎት ለማለት እትዬ ጫልቱ ጋር መተናል። ለበዓል ዝግጅት እንዴት ነው?
ለበዓል ጥሩ ነው። አንድ አቅማችን።
እሺ፣ ምን ምን ተዘጋጅቷል?
ምንም እንግዲህ እንደ አቅሜ ሆነ ምንም ሆነ በቃ።
አይ መልካም፣ በርቱ እናቴ። እንደ አጋጣሚ ሆኖ የተወሰኑ ሰዎችን ችግር እንደው ለበዓል የሆነ ነገር ለማሟላት በማለት ቪዲዮ ላይ የለቀኩት ነገር ነበር እና እሱን በማየት ሰዎች የተወሰነ ድጋፍ ልከዋል። እርሶም ያው ያሉበት ሁኔታ ስለማቅ እቺን ብር እንዲቀበሉኝ ነው። ለበዓል አንዳንድ ነገር ማሟያ ዶሮ ከተገዛ መልካም፣ ካልተገዛ እንዲገዙ፣ ከተገዛ ደግሞ አንዳንድ ነገሮች እንዲያሟሉበት ሰው የላከው ስጦታ ነው። ጎባም አዲስ አበባም ዶሮም አልተገዛም። ስለዚህ ዛሬ ቅዳሜ ነው፣ ጥሩ ቀን ነው የመጣሁት። አሁን ይሄው እሶ ልጅቷን ልከው ገዝተው ቅመማ ቅመሙ ምኑም ሳይቀር በዓል ደስ ብሏችሁ እንድታሳልፉ ነው። እናቴ ተቀበሉኝ። 5,000 ብር ነው። 5,000 ብር ነው። በተለያየ ሀገር ያሉ ናቸው የላኩትና ምስጋናዎትን ይፈልጋሉ። እሺ አመስግኗቸው።
እድሜ ይስጥልኝ፣ እናንተም እድሜ ይስጣችሁ።
አሜን።
እኔን እንደደገፋችሁ መድኃኔዓለም ይደግፋችሁ።
አሜን።
አሁን ያን ዕለት መቼም አይተሃል አይደለ?
እውነት ነው።
ያለት እንደበረርኩት እኔ የት ነው የሄድኩት? እዛ ነው የሄድኩት ሲል ምናምን አልቀመስኩም። አንድ ሰዓት ነው ያልተለቀመ እህል ተዛ ቦታ መጥቶ ነው የተፈጨ ያለት የእሱ ማለት ነው።
እውነት ነው።
አዎ ያንለት ማንም የቀረበኝ የለም፣ እናንተ ናችሁ። መድኃኔዓለም ራሱ የሚሄደው መድኃኔዓለም እሱ ልኮልኝ ልጄ እስካሁን ህይወቱ አለ።
እግዚአብሔር ይመስገን።
እና ከዛ ቦታ የራሱን ልጅ ላከልኝ፣ ራሱን የመጣልኝ መድኃኔዓለም አሁንም ይጠብቅልኝ። እናንተም እግዚአብሔር እመቤቴ ትስጣችሁ፣ እኔን እንደረዳችሁ እና እግዚአብሔር እርዳችሁ፣ የመጨረሻውን ደግሞ ያሳምርልኝ።
አሜን እናቴ አሜን። አሜን። አሜን።
መድኃኔዓለም እንደ እሾክ አይጥረብኝ በሬን አሁንም እሱን ያድንልኝ። ያለኝን እሱ ነው። እቺ መቼም የምታያት ነው የምታያት ነው። እሷም የልጆች እናት ነች እና ምንም ነገር የላትም እና ይሄ ነው የምለው ነገር የለም እና እግዚአብሔር ይስጣችሁ።
አሜን።
እነሱን እግዚአብሔር ይስጣችሁ።
አሜን አሜን እናቴ።
ያስታወሳችሁ እግዚአብሔር ይስጣችሁ። ምንጊዜም አትለዩኝ፣ አትለዩኝ።
እሺ እናቴ።
እናንተ በጸሎታችሁም አትለዩኝ፣ አትለዩኝ። በቃ
በርቱ እሺ እናታችን። ያው በኃይሉም የተለያየ ድጋፍ እንደሚያስፈልገው ያው የኩላሊት ህመም እናውቃለን። እንግዲህ ሰው የሚያይ ሰው የሚያደርግለትን ነገር አሁንም ድጋፉ ቢቀጥል መልካም ነው። ምክንያቱም ኩላሊት እየታጠበ በየጊዜው ወጪ ይወጣልና እርሱ እንደውም ጠንካራ ነው። የመንግስቱንም ያው የለፋበትን እስካሁን እንዳላገኘም አውቃለሁ። እንግዲህ ታሪኩ ብዙ ነው። ወደፊት ራሱን የቻለ አንድ ቪዲዮ በሱ ዙሪያ እሰራለሁ ብዬ አስባለሁ። አሁን በዓሉን ደስ ብሏችሁ አሳልፉት። እሺ በርቱ። እሺ መልካም በዓል፣ አይዞሽ። እሺ ተደስታችሁ ያለውን ነገር ተጋግዛችሁ ደስ ብሏችሁ በዓሉ አሉ። ምንም ነገር እንዳይጎል። እሺ እሺ እሺ። ሰላም ሆኑልኝ። አሜን አሜን አሜን። እሺ አሜን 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 አሜን።
ታዛቢ አሳጣን። አሁን ምንድነው ታዛቢ ባይኖረን ይሄ ሁሉ አይመጣም። ይሄ ሁሉ አይመጣም እኮ ሰው ባይኖር ይሄ ሁሉ አይመጣም። እናንተ በመኖራችሁ መስተዋል በመኖራችሁ ነው እንጂ እኔን አሁን እዚህ ቦታ ማነቀኛል። አሁን ይሄን ችን ቤት በልጄ ደም ነው የሰራሁት። አችን 10,000 ብር ሲያገኝ አላጠፋውም። እነሱን የሰበሰብኩ መስሎኝ ነው እቺን የሰራሁት። ሳር ቤት እዛ ታች ነበረችኝ ያቺ ቤት። አሁን እዚህ ጋር መጥቼ እቺ ታንከር ቆፍራ የሚያግዘን የለም። ከእሷ ጋር ተጋግዘን መንገደኛ ይሄ እንደዚህ ያለ ጉቶ ይሄ ጉቶ እዚህ ውስጥ አለ። ይሄንን ጠዋትና ማታ እየቆረጥኩት እየፈለጥኩት ተማሪ እየመጣ እያገዘኝ ብቻ ጉቶ ብቻ ነው። ይሄ በሙሉ ቤት ውስጥ ብታይ ጉቶ ነው። እዚህ ቤት ውስጥ ጉቶ ነው ብታይ ቤት ውስጥ። አሁን ይሄንን በሙሉ ብቻዬን ነው ብቻ አላድ ወገን ነው። አሁን የእነሱን እየሰበሰብኩ መስሎኝ ይሞቱብኛል አላልኩም።
አስታውሳለሁ እናቴ፣ ቪዲዮንም እጄ ስላለ ስንት ልጆች በሞት እንዳጡም አውቃለሁ። ከዛ ውጪ በምን አይነት ሁኔታ እንዳሳደጓቸው እንጀራም ምንም እያደረጉ
ይሄ ጓሮ በጠቅላላ አታክልት ነው ብታይ። ዛሬ አሁን እቺን ተክዬ አሁን መቆረጣ እንትን መቆፈር አቅቶኝ ነው። አሁን ይሄንን እዚሁ ግቢ ነው። 2007 ነው። ይሄንን እንደዚሁ አሁን ይሄ ስፌት ነው። ይሄም ስፌት ነው። ይሄም ስፌት ነው። የኔ ጌታ፣ እኔ አባት፣ እኔ በእኔ አመል የሰው እጅ አንተ የምታውቀው እኔ አላውቅምና አደራህን የሰው እጅ አታስገባኝ ነው አልኩት። ሰው የሰራ ደስ አይለኝ፣ የሰው የጋገረው እንጀራ ደስ አይለኝም። እኔ እንደ ቆሻሽነት ናት።
እረዳለሁ።
አዎ፣ እና ስል እውነት እግዚአብሔር ከኔ ጋር ነው። የሰው እጅም አልገባው። ያችን የሚፈትላት ጥጡም እንደምንም ፈተልኩ። ለዚህ ለሞኮራ ብዬ ስፌት፣ ያቺ ስፌት ቆይ ያሳይሃለሁ ሞት፣ ያቺ ስፌት መሶብ ሰፋው።
እሺ።
በእኔ አመል።
ራስዎት የሰፉት ስፌት ነው።
እመቤቴ እንደዚህ እየሰፋው ነበር ለሰው የምሸጠው። እውነቴን ነው፣ እየፈተልኩ።
ጎበዝ።
አዎ፣ እንደዚህ እየሰፋው ነው።
ጎበዝ።
እና ይሄ እጅ ነው ይሄ እንደዚህ ሆነ። እንዲሁ እኔ ልጆችን አሳደግኩት። ዛሬ ከሰው በታች ያደረገኝ እኮ
ምንም ዋናው ጤና ነው። ዋናው ጤና።
ዛሬ ደግሞ እቺ ደግሞ ልፋተኛ ነች፣ ብታይ በጣም ልፋተኛ ነች። በእኔ ወጣችው ምሳሌ ዛሬ የወንድሞቿ አዘን የኔ ችግር ወደታች መልሷታል። ልጅቷ አንድ ፍሬ ልጅ ናት። እውነቴን ነው። የእሷ ጓደኞች ገና
አውቃታለሁ። አብሬ ነው የተማርኩትም። አይዞሽ በርቺ እሺ። በደንብ አብረን የተማርነው በደንብ አስታውሳለሁ። እንግዲህ በርቺ። ብዙም የእናትሽም የወንድምሽም ህመም ኃላፊትና እንዳለ አውቃለሁ በደንብ። እግዚአብሔር ካንቺ ጋር ይሁን። ተመስገን ነው። እሺ፣ ጤና ቢኖርሽ አይደል የምታግዢው እናትሽን። ስለዚህ በርቺ። አሁን እንድታለቅሱ አይደለም የመጣሁት፣ ደስ ብሏችሁ በዓሉ እንድታሳልፉ ነው። ሌላ ቀን እመጣና በኃይሉን በተመለከተ አንድ ቪዲዮ እንሰራለን። እሺ፣ እሺ፣ እሺ እናቴ በርቱልኝ። ሰላም ሆኖ መልካም በዓል። እሺ፣ አሚን፣ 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 አሚን።
ከአንተ አይለይም።
አሚን፣ አሚን።
አልቆኝ አንተ አባት ሁንልኝ።
አሚን።
ታላቅ ወንድም ታላቅ ልጄ ገዛኸኝ።
አሚን።
በቃ ያ ጦር ሜዳ አለ ልጄ፣ እሱ ነው የምትመስለው። እንደውም ልጄ ነው የምትመስለው፣ እሱ ነው የምትመስለው። እውነት በቃ አንተ ትልቅ ልጄ ነህ። ልጄ ገዛኸኝ ነህ አንተ። በቃ በገዛኝ አንተ ጠቅቻለሁ። ጠይቀኝ ይሄን ባይኖር
እሺ እናቴ በጸሎት አስቡኝ፣ እመጣለሁ፣ እጠይቃለሁ።
እኔም አስበኝ።
እንዲሁ እሺ እናቴ፣ እሺ።
እኔ እኮ እመጣለሁ በወር በወር።
መልካም። እሺ፣ እሺ፣ አይጥፉ፣ እንገናኛለን። እሺ፣ ስሞት ማን ነው?
ታፈራው ታፈሰ።
ታፈራው ታፈሰ። ደህና ኖት? ይበረታሉ?
እግዚአብሔር ይመስገን።
ከማን ጋር ነው የሚኖሩት?
ከአብርዬ ጋር።
Okay። አብሬ ምንድን ነው የሚሰራው እሱ?
እሱ ሞዳ ወላሙ ነበረ።
በምንድን ነበር የሚሰራው?
ከብት ነው ምንድን ነው አታክልት ነበር።
አታክልት ነበር። አሁን ለምን ተወ ታዲያ?
እኔ እንጃ አላት አልተመቸውም።
አይደለ? Okay። ደህና ኖት እርሶ?
አለ።
በምንድን ነው የሚተዳደሩት አሁን?
ጡረታ አለች እንጂ።
ስንት ብር?
500 ነው።
500 ብር። Okay። አሁን ለበዓል ዝግጅት ምን ይመስላል?
ጥሩ ነው እንግዲህ ባለ
ምን ምን ተዘጋጅቷል?
ያለው ነው ያለው ነው።
ያለውን ነው አይደል? መልካም ጥሩ። ሰው ባለው ነው ተደስቶ ደስ ብሎት የሚውለውና ዛሬ አጋጣሚ ሆኖ ቅዳሜ ነው፣ ነገ ነው ትንሳኤ። ምናልባት ለበዓል የጎደሎት የሚያስፈልጎት ነገር ካለ አሁን ልጆችም ልከው ይሁን ምንም ብለው አሟልተው ነገ በዓሉን ደስ ብሎት እንዲያከብሩ ነው። እሺ፣ ውጭም ሀገር በዚህ በሀገር ውስጥም የተለያየ ቦታ ያሉ ሰዎች የተወሰኑ እንዲህ ለበዓል የሚቸግራቸውን ሰዎች እንዲህ በክፍተታቸው ለመሙላት ያህል ብዙም ባይሸፍንም ይችን 3000 ብር ልከዋል። ይቀበሉኝ። እሺ እናቴ ያዙ በደንብ። እሺ እንግዲህ በውጭም ሀገር ያሉት ከነ ቤተሰቦቻቸው እግዚአብሔር እንዲጠብቃቸው መርቋቸው።
እሺ መርቃለሁ። እሺ እግዚአብሔር ይስጥልን።
አሚን።
የብረት ምሰሶ ያርጋችሁ።
አሚን።
ጌታ ይጠብቃችሁ።
አሚን።
አዎ ጤናችሁን ይስጣችሁ።
አሚን።
ውለዱ ክበዱ።
አሚን እናቴ።
ለእኔ እንዳሰባችሁልኝ እግዚአብሔር ያስብላችሁ።
አሚን አሚን እናቴ አሚን። እሺ እግዚአብሔር ይጠብቆት።
ግቡ ወደ ቤት።
ይሁን እናትዬ። ሌላም ቦታ ስለምንደርስ ቺን በዓሏን እንደው ሳትደርስ እንሻማ ብለን ነው ሰው የተወሰነች ነገር ቢደርስላቸው ብለን ነው። እሺ እሺ፣ ሰላም ሁኑ እናቴ። መልካም በዓል ይሁንልዎት። እሺ አሚን አሚን።
ለሁላችንም ይሁን።
እንዴት ናችሁ ልጆች? ደህና ናችሁ? አለሽ? ስምሽ ማን ነው? እ ማ ህይወት ምስራቅ። የማነሽ ልጅ? እ የእሷ ማለት ማናት? እሷ ደስታ፣ የደስታ ልጅ ነሽ። ወንደኛ የትኛው ነው? የት ናት? እሺ እግዚአብሔር ያሳድጋችሁ። እሺ okay። ይሄ እንጨት ማን ምንድን ነው?
ሄጄ ነው
የት ነው የምትለቅሚው?
እዚህ ጋማ።
Okay፣ በጀርባሽ ነው ማለት ተሸክመሽ የምትመጪው?
አዎ በጀርባዬ ነው።
እና ይሸጣል አሁን ይሄ?
አይሸጥም። ያው ለማገዶ።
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 Okay።
ለማገዶ ነው።
እሺ፣ እንዴት ናችሁ?
አለን እግዚአብሔር።
ሰላም ነው። እስቲ ስምሽን አስተዋውቂኝና።
እሺ፣ ደስታ ጌታሁን እባላለሁ።
እሺ፣ የአባ ጌታሁን ልጅ ማለት ነው። አባ ጌታሁንን በደንብ አውቃለሁ። እሺ።
እና ምንም የወር ገቢም የለኝ፣ ምንም አይነት ነገር የለኝም። ያው በጉልበቴ ነው የምተዳደረው እና በቃ ልጆቼንም እየሰራው ነበር የምተዳደረው። ያው ምንም ነገር የለኝም እንግዲህ አለ ፈጣሪና አለ እግዚአብሔር።
እሺ፣ ምን ምን ነው የምትሰሪው የምትተዳደሪበት ነገር?
ልብስ አጠባ፣ ልብስ፣ እንጀራ ያገኘሁትን ነው የምሰራው።
Okay። ስንት ልጆች ናቸው አሁን ማለት ነው? ሶስት ልጆች።
ሶስት ልጆች ነው ያሉኝ እና በቃ ችግረኛ ነኝ። ሽንት ቤት የለኝ፣ ኩሽና የለኝ፣ በቃ ቧንቧ የለኝ። ተዚህ አንዳንዴ ባሙ እየሄድኩ ነው የምቀዳው። የሚሸጥ የለ እዚህ አካባቢ እና በጣም ችግረኛ ነኝ። በቃ በጣም ችግር ላይ ወድቄ ነው እንትን የምተዳደረው። በቃ።
እሺ፣ አይ አጋጣሚ ያው ቤት ስትመጪ ያገኘሁሽና እንደው ቤትሽን ልይ ብዬ ነው በዛውም የመጣሁት። ለበዓል ምንድን ነው ውስጥ የተዘጋጀሽበት ነገር?
ምንም ነገር የለኝም። ምንም ነገር።
ማን ነው ስምሽ? ትልቋ ልጅ?
እኔ ቃል ኪዳን።
ቃል ኪዳን ማ?
ቃል ኪዳን መስፍን።
ቃል ኪዳን መስፍን። ስንተኛ ክፍል ነሽ?
10ኛ ክፍል ፊንጫ ባሞ ነው የምማረው።
ፊንጫ ባሞ።
አዎ፣ ሚሽን ማለት ነው።
Okay፣ high school 10ኛ ክፍል። ውጤት ጥሩ ነው?
ውጤት የአንደኛ ሴሚስቴር አሪፍ ነው። ሁለተኛውን እሱ ያውቃል።
ስንተኛ ወጣሽ አንደኛ ሴሚስተር?
25 ነው የወጣሁት ከ75 ተማሪ።
Okay፣ ጥሩ ነው። እማ ቤተክርስቲያን አውቅሻለሁ።
አዎ፣ አገልጋይ ነኝ።
ስንተኛ ክፍል ነሽ?
አምስት።
አምስተኛ። Okay፣ አንቺስ አልገባሽም? ትምህርት አልጀመርሽም?
አሁን ላስጀምራለሁ።
አይ መልካም። እና ኑሮ እንዴት ነው አሁን? ጤናሽ እንዲህ በርትተሽ ትሰሪያለሽ አሁን?
አቦ ምንም አቃተኝ፣ ምንም አቃተኝ። በቃ ዝም ብዬ ነው እንጂ አቅቶኛል። የልብ ድካም አሉኝ። እንደገና ደግሞ ምግብ እጥረት ደም ማነስም አለብኝ፣ ያዞረኛል። በቃ አቃተኝ፣ ምንም ነገር አቃተኝ። ግራ ሲገባኝ በቃ።
ምን ያህል ዓመት ሰርተሻል?
ብዙ ገና በህፃንነት ገና
የጀመርሽ። አባ ጌታሁንም እንደዚሁ በችግር ነው ያሳደጓችሁ አውቃለሁ።
በችግር ነው ያሳደገኝ። በየሰው ቤትም ያው ልጆቹንም ሳውል ልጅ ሆኜ በየሰው ቤት ነው ስንከራተት ያደግኩት እና ምንም በቃ ኑሮ እንደውም እንትን አለኝ በቃ።
ይሁን በቃ እግዚአብሔር ከእናንተ ጋር ይሁን። ብዙም አላድክማችሁ። የተወሰኑ ሰዎችን ችግር አይተው እኔ ጋር የላኩትና የተወሰነች የተረፈች ብር ነበረች ለበዓል እንዲሆናችሁ። እንግዲህ ምንም ካልተዘጋጃችሁ ልጆች ባሉበት አስቸጋሪ ነው የሚሆነውና ልጆችም ደስ እንዲላቸው ያው ዛሬ ቅዳሜ ነው፣ ነገ ነው ትንሳኤው። ያላችሁን ጊዜ ተጠቅማችሁ ልጅቷን ቢሆን ሮጣ ሄዳ ገዝታ ለበዓል የሚሆናችሁን ነገር፣ ያው ብዙ ነገር አይገዛም ያሁን ብር ያን ያህል የሚሞላ ነገር ባይሆንም እንደው ልጆቹም ደስ እንዲላቸው አንቺም ደስ ብሎሽ እንድታሳልፊ የተወሰነ ነገር እንድታደርጉ ነው። ደስትዬ 3000 ብር ነው። እሺ።
እሺ እሺ እሺ። ውለህ ግባልኝ እኔ አባት።
አሜን። እኔ አይደለሁም ብሩን የሰጠሁት፣ የተለያዩ ሰዎች ናቸው ያሉት። እነሱን ባሉበት እግዚአብሔር እንዲጠብቃቸው መርቂያቸው።
እሺ፣ እግዚአብሔር ይጠብቅልኝ፣ አንተንም ይጠብቅ፣ እነሱንም ይጠብቅ። የኢትዮጵያ አምላክ ይጠብቃቸው።
አሜን።
እግዚአብሔር አውደ ዓመት ይስጥልኝ። በቃ አውደ ዓመት ይስጥልኝ። በእውነት በእውነት አጋጣሚ ነው ወደ አንተ የመጣሁት፣ ፈጣሪ መርቶኝ ነው እንጂ በቃ እድሜ ልኬን እዚሁ ቁጭ ብዬ ነው እንደዚሁ ውዬ እንትን የምለው ልጆቼን ድፍት ብዬ የምውለው በእውነት። አሁን ግራ ገባኝ። እቺ ጿሚ ናት በጣም አሁን ከዛም በቃ ምን ነው ማድረግላት ብዬ ጨንቆኛል። እግዚአብሔር ከጭንቅ በእውነት ይጠብቅልኝ፣ ልጆችንም የአገር መሪ ያድርግልኝ፣ ይጠብቅልኝ። እኔ እናት እውነት
አሜን። አይዞሽ በርቺ። እሺ፣ ይሄም ችግር ያልፋል። ጠንክረሽ ከተማርሽ ጥሩ ስራ ይዘሽ ነገ ለራስሽም ለቤተሰብሽም ትተርፊያለሽ እና በዚህ በሴትነት እድሜ ብዙ ፈተናዎች ይኖራሉ። እሱን ሁሉ ተቋቁመሽ የዓለም ጉዳይ ሳያጓጓሽ ጠንክረሽ እሺ፣ ይሄ ችግር ያልፋል። እኔም አሁን ቢያንስ የሰጡ ሰዎች አይተው ደስ እንዲላቸው ከዛ ውጭ ደግሞ ነገም ድንገት የሚያስቧችሁ ካሉ በሚል እንጂ ቪዲዮም አስፈላጊ ሆኖ አይደለም። ለማንኛውም ግን በርቱ፣ እግዚአብሔር ከእናንተ ጋር ይሁን። እሺ፣
እሺ። እኔ አትገባም ታዲያ?
አይ ልሂድ፣ ሌሎችም ጋር እንደዚህ የምደርሰው ስላለ ሰላም ሁኑ፣ በርቱ። እሺ፣ እጠይቃችኋለሁ። እሺ፣ አሜን።
እሺ፣
ሁሉ ሰላም መልካም። እትዬ ቡርቴ የበዓል ዝግጅት እንዴት ነው? ምን ምን የጎደለ አለ?
ከዚህ በላይ ምን ይገኛል? ቆንጆ ነገር እግዚአብሔር ይስጣችሁ፣ አመት ያድርሳችሁ።
አሜን አሜን።
እግዚአብሔር ይስጥህ እናቴ፣ እንዳሰብከን ያስብህ።
አሜን።
እላለሁ። እናንተም ያው ያለም ያው።
እሺ፣ አይ በቃ እትዬ ቡርቴ፣ እንደ አጋጣሚ ሆኖ የተወሰኑ ሰዎችን ችግር ያሉበትን ሁኔታ ለሰዎች አስረድቼ ነበርና ለነሱ ለበዓል መዋያ እንዲሆን ብለው ልከዋል። የእሱ የሚሆነውን ነገር እንግዲህ እንደ አጋጣሚ ሆኖ ጤፉም 50 50 ኪሎ ነበር እስካሁን ስናከፋፍል የነበረው። አሁን 25 ኪሎ ጤፍ ነው እጃችን ያለው። እንደዚሁም ፊኖ ዱቄት 25 ኪሎ ነው። ሽንኩርት አለ፣ እንደዚሁም ዘይቱ አለ፣ በርበሬም አለ 2 ኪሎ፣ ቡናም 1 ኪሎ አለ። እነዚህ ነገሮች ናቸው። አጋጣሚ ሆኖ በሸክም ስንመጣ ዶሮዋንም ረሱብን እንጂ ዶሮዋንም አለች። ስለዚህ እንልካለን። ለበዓል ዶሮ አርዳችሁ ደስ ብሏችሁ እንድትውሉ ነው። እሱ ይዞ ይመጣል። እሺ፣ ሐሙስ ነው ዛሬ ቀኑ። ያው ከቤተክርስቲያን መልስ ነው የመጣ ነው። ጊዜው አስቸጋሪ ሆኖብን ነው። ስለዚህ ጎባም ያሉ፣ አዲስ አበባም እንደዚህ ውጭም ያሉ በርካቶች የተወሰኑ ለበዓል የሚያስፈልጋቸውን ሰዎች መርጠን እንድናደርግ ነውና አመስግኗቸው እነሱን። እሺ።
ተናገሪ አንቺም አንቺ እግዚአብሔር ይስጥልን።
እግዚአብሔር ይስጥልን፣ ዓመት ዓመት ያድርስልን በልልን።
አሜን። እሺ።
እንዳሰባችሁ ያስባችሁ።
እሺ። አሜን።
ጤናህን ይስጥህ።
አሜን።
እንዳሰብከኝ ያስብህ ፈጣሪ።
አሜን።
ከፍቶኝ ነበር በጣም።
አይዞን።
መቼም ታውቃለህ ብዙ ነገር አለ።
ልፋትሽን በደንብ አውቃለሁ። እውነት ነው።
በጣም በጣም መቼም ተሯሩጬ ነው የማቃምሳቸው። ኑሮ ደግሞ ከበደኝ፣ በጣም ከበደኝ። እነዚህ ምንም የሌላቸው ናቸው። እውነት እንግዲህ ይሄው መጡ እንጂ ይሄ ነው ከሌ ነው አባት ነው ዘር የላቸው ነኝ የማሳድጋቸው።
በቃ አይዞሽ በርቺ። እግዚአብሔር ካንቺ ጋር ይሁን። ያለውን ችግር ያለብሽን ሸክም በደንብ አውቃለሁ። እግዚአብሔር አውቃለሁ። ልጅሽንም እንደዚሁ እንዳመመውም ልጅሽም አውቃለሁ። እሷንም ጉዳይ አውቃለሁ።
እሱን እንኳን እንትን ብትለኝ መለሰችብኝ። ሰጥታ ያው አልችልም ብላ መለሰችው። ያኛውም እንደጠፋ ነው። ግርማም የት እንዳለ አላውቅም። ያው እንዲሁ አለው እንግዲህ።
አይዞን እንግዲህ እግዚአብሔር ምክንያት አለው፣ ላያስችል አይሰጥም። አንቺም ጠንካራ ነሽ፣ በርቺ። እሺ በርቺ፣ ጠንክሪ። መልካም ዓመት በዓል፣ ደስ ብሏችሁ እንድትውሉ ነው። እግዚአብሔር ከእናንተ ጋር ይሁን።
እመቤቴም ቤት ናት። አመስግን እውነት እኔ መቼም እኔ እንኳን እናንተ እነዚህ ሙስሊሞችም በትናንት በቀደም መጥተው ዘይት ሩዝ ይዘው መጡ። ለምን እኔ እንግዲህ ምን አድርጌላቸው ነው? ሰላምታም የለም እንዲህ ውስጥሽን በጣም ታሳዝኛለሽ ብለው መጥተው እንትን ብለው ለእግዚአብሔር ይስጣችሁ ብዬ ለእግዚአብሔር ብቻ ነው የምነግረው። እኔ ለሌላ የምነግረውም ነገር የለኝም። እንደው መቼስ እንግዲህ ምን አድርጌላችሁ ደህና ዋላችሁም አልላቸው። ሰምተን ነው ዝናሽን ሰምተን ነው አሉ። እግዚአብሔር ይስጥህ።
መልካም እሺ።
የተሸከሙትንም እግዚአብሔር ጤና ይስጣችሁ።
አሜን።
ጤናችሁን ይስጥ።
አሜን።
እኔ እነዚህ ጤና ቢሆኑ ምን እፈልጋለሁ? ምን እፈልጋለሁ? ይጦሩኛል፣ ይጦሩኛል። ምን እፈልጋለሁ?
ይሁን፣ በርቺ። እግዚአብሔር ካንቺ ጋር ይሁን። ልጆችሽንም በጤና ይጠብቅልሽ። አይዞሽ። እሺ፣ እሺ። አሜን፣ አሜን፣ አሜን።
አስብ እንዳሰብከኝ።
የጸሎተ ሐሙስ ሕማማት ዛሬ ሚያዝያ 13 ቀን ነው። ከጸሎት መልስ ነውና የመጣ ነው። አሁን አንድ እናት ቤት እየገባን ያለ ነው። ቢመሽም ስጦታውን ለማድረስ እዛ ደርሰናል። እንዴት ኖት? ሰላም ኖት ወይ? ይበረታሉ? ደህና ኖት? ሁሉ ሰላም? ማን ነው ስሞት ነበር? ከበቡሽማ ከበቡሽ ደገፈው። ሰላም ኖት? ይበረታሉ? በዓል ዝግጅት ጥሩ ነው? ምንድን ነው የጎደለ ነገር አለ? እስቲ ምን ምን ተዘጋጅተዋል?
ምን እንግዲህ እንደዚህ እንዳቅሙ።
እስቲ ምን ምን አለ? እኛ ምን እናሟላ?
እንግዲህ ያነሰውን ታሟላላችሁ።
እሺ እናቴ ደህና ኖት? ሁሉ ሰላም? ያው በሰዎች ጥቆማ መጥቻለሁ። የተወሰነ ለበዓል የሚያስፈልጎትን ነገር ለማድረግ ነው የመጣ ነውና፣ እሺ አስጠጋልኝ። እሺ እሺ እናቴ ቢጨልምም ነገ በዓል ስለምንውል የግድ እናድርስ ብለን ነውና ጤፍ አለ 25 ኪሎ፣ ፊኖ ዱቄት አለ 25 ኪሎ፣ እሱም ዘይትም አለ፣ ሽንኩርት ዶሮ መስሪያም አለ፣ 2 ኪሎ በርበሬ አለ፣ ቡናም አለ፣ ራሷ ዶሮዋም አለች። ይሄንን ይዘን መጥተናል። ለበዓል ደስ እንዲሎት ነውና ጎባም አዲስ አበባም አሜሪካም ውጭም ያሉ የተወሰኑ ሰዎችን ችግር አይተው ነው የላኩትና በዚሁ እናቶችን ማስደሰት፣ ደስ ብሏቸው እንዲውሉ ማድረግ ደስ ያሰኛል። ያሉት ሁሉ ምስጋናቸው እንዲደርሳቸው አመስግኗቸው እስቲ። እሺ እናቴ። አሜን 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 አሜን። እሺ እሺ አሜን። እናቴ በርቱ። እሺ መተን እንጎበኛለን። ደስ ብሏችሁ በዓሉን ዋሉ። እግዚአብሔር ከእናንተ ጋር ይሁን።